መንገድ ዓለም አቀፉ ማህበረሰብ እውነታውን እንዲያውቅ እየተከራከረ እውነታው ይሄ ነው፣ ኢትዮጵያ አቋሟ ይህን ይመስላል፣ የመልማት መብቷን የተጠቀመችው በዛ ውስጥ ደግሞ ሌሎችን የመጉዳት ዓላማም የላትም በሚል በአረብኛ ቋንቋም በተለያየ መንገድ እውነታውን ሲያሳውቅ የነበረ ድንቅ ኢትዮጵያዊ ነው። ስለዚህ ዛሬ ከሱ ጋር ቆይታ እናደርጋለን። ስለ ህዳሴ ግድብ እናነሳለን። ቁጭታችንን እንዲሁም ደግሞ ደስታችንንም እየተጋራን እንቆያለን ማለት ነው። በነገራችን ላይ ኡስታዝ ጀማል በሽር ለዚህ ፕሮግራም እና ደግሞ ለህዳሴ ግድብ ምርቃት በሚል ያው ከነዋሪ ከሆነበት ከሀገር አሜሪካ ትናንት ምሽት ነው ገብቶ ዛሬ በጠዋት በንቃት የመጣውና የእንቅልፍም የድካምም ስሜት የለውም እና በእናንተ በአድማጮቻችን ስም እጅግ በጣም እናመሰግነዋለን። ኡስታዝ ጀማል እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
በጣም ደስ ብሎናል ስለተገናኘን። መጀመሪያ ስቱዲዮአችንን እንዴት አገኘኸው ከሚል ብጀምር ደስ ይለኛል። እንደምትመለከተው በምስል እንዲሁም ደግሞ በሬዲዮ ሞገድ በሁለቱም መንገድ ነው የምንደመጠው የምንታየውም ጭምርና ከስሜት ልጀምር።
አዎ፣ በጣም መጀመሪያ እኔም አመሰግናለሁ እንደገና ስለተገናኘን። ያየሁት ቢሆንም ግቢውን አሁንም ደግሞ ተጨማሪ ነገሮች ሁሌ እያየሁ ስለሆነ በርቱ የሚያስብል ነው። በሚዲያ ጉዳይ ሚዲያ ማለት almost በተለይ አሁን በምናየው የዓለም ሁኔታ ሚዲያ ማለት ትልቅ የሆነ ሌላ አንድ wing ነው፣ የመንግስት wing ነው። የምንፈልገውንም ነገር ለማስተላለፍ አሁን ያለን ትልቁ ከመማሪያም ከምንም ከምንም method ኦች ውስጥ አንዱ ነው። ስለዚህ እዛ ላይ የምንሰጠው ትኩረት በትክክል በእድገታችን ላይ ያለውንም ነጥብ ነው የሚያሳየው። ስለዚህ ይበል የሚያሰኝ ነው የእናንተ ያለውን ያየሁት ነገር ጥሩ ነው። ስለዚህ እንቀጥላለን።
አዎ፣ በጣም ጥሩ። ለማንኛውም በዘመናዊ ስቱዲዮአችን ነው ቆይታ የምናደርገው ለማለት ያክል ነው። የህዳሴ ግድብ ጉዳይን በተመለከተ በምታጋራቸው በምትሰጣቸው መረጃዎች በብዙዎች ዘንድ ትታወቃለህ። በተለይ የኢትዮጵያን ምሽት ላይ ሁሌ የቀጥታ ስርጭቶች አሉ። ዩቲዩብ ገጽ ላይ፣ Kings of አባይ በሚባለው ዩቲዩብ ገጽ ላይ ስለ ህዳሴ ግድብ ታወራለህ። የተነገሩ የተሳሳቱ መረጃዎችን ወይ ደግሞ በግድቡ ግንባታ ዙሪያ እንግዲህ በመልካምም በተለየ መንገድ አሉታዊም ሆነው የተሰጡ አስተያየቶች እንዲጠሩ፣ መልካሙ ደግሞ በዚህ መንገድ ቀርቧል የሚል ሀሳቦችን ታነሳለህ። ስለዚህ ለአንተ አሁን የህዳሴ ግድብ ላይ ድምፅ ስትሆን ስታወራ የሰነበትክ የቆየህ እንደመሆኑ መጠን መጠናቀቁ ሲሰማ ሊኖርህ የሚችለው ስሜት እንዲህ ዝም ብሎ ደስ ብሎኛል አይነት ብቻ አይመስለኝም እና ከዛ ስሜት ብጀምር ደስ ይለኛል ኡስታዝ።
አዎ፣ almost 6 ዓመት የተጠጋ ያህል ያለምንም ማቋረጥ አንዳንድ ጊዜ ሁለት ጊዜ live እየገባን አንዳንዴ ሶስቴ የምንገባበት ሁኔታ አለ። በጣም የሚገርምህ ትንሹ በ live ላይ የምንቆይበት ጊዜ ከ40 ደቂቃ ነው ትንሹ የተባለው እስካሁን ከሰራናቸው 3000 ቪዲዮዎች ማለት ነው። ረጅሙ ደግሞ ምናልባት በዩቲዩብ ታሪክ አንደኛ ልንሆን እንችላለን፣ 10 ሰዓት ነው።
10 ሰዓት ሙሉ ቆይታ።
10 ሰዓት ሙሉ በተለይ የገንዘብ ማሰባሰብ ፕሮግራም በምናደርግበት ወቅት ለስግደት፣ ለምግብ፣ ለተወሰነ ነገር አረፍ ካላልን በስተቀረ ሙሉ በሙሉ በዚህ አይነት መልኩ ፕሮግራም ሰርተናል እና almost 3000 አካባቢ ቪዲዮ ነው የሰራነው። በዚህም ወደ 50 ሚሊዮን የተቃረበ view አለን። እንግዲህ በአንድ ቀን ሁልጊዜ ምናልባት ትንሽ ከተባለ እስከ 300 ምናምን፣ ከዛ አደግ ሲል በጣም hot season ሆኖ አንድ ጊዜ 8000 ምናምን ሰው ያየሁበት ጊዜ አለ በ live ታሪክ።
በቀጥታ ስርጭት ውስጥ።
በቀጥታ ስርጭት
እናንተን የሚከታተሉ።
ስለዚህ እንግዲህ ይሄ ሁሉ የሚያሳየው ምንድን ነው? አንደኛ እኛ መጀመሪያ በቁጭት ነው የጀመርነው። እኔ የመጀመሪያው ወንድሜ መሐመድ አልዓሩሲ ከሁለት አረቦች ጋር በአሸርቅ የሚባል ቴሌቪዥን ላይ ያየሁበት ቪዲዮ ነው ለእኔ መነሻ የሆነኝ። ለአረቦች ያለን እይታ ሁሌ የተለየ ነው። በጥሩ ነው የምናውቀው። እንደ ሙስሊምም ሃይማኖታችን ከመካ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እዛ ተወልደው የተመጡበት ስለሆነ ልዩ ክብር አለን ለአረቦች።
ለአረብኛ ቋንቋ ደግሞ ከቁርአን ጋር በተያያዘ ልዩ ክብር አለን። ከዛ ባሻገር ደግሞ ግብፅ ላይ ደግሞ ስትመጣ አዝሃር የሚባል ዩኒቨርሲቲ አለ። ምናልባት በእስልምናው ታሪክ እንደ ትልቅ ቦታ ነው የሚታየው አዝሃር የሚባለው ከመካ ቀጥሎ ማለት ነው። በተለይ በአስተምህሮት ደረጃ እንደውም ወደር አልነበረውም። በተለይ በእኛ እድሜ ልጅ እያለን ትልቁ እና ምኞታችን ነበር። በቃ ለምሳሌ እንደው ሃይማኖት ትምህርት ከሆነ የምትቀጥለው የት ነው የምትሄደው ከተባለ ማንኛውም በዛ ወቅት የነበረ ሙስሊም አዝሃር ነው የሚለው። አማራጮች ብዙም አልነበሩም ደግሞ። እና ሁለተኛው አልመዲና፣ እኔ ሄድኩበት መዲና Islamic University፣ ሌሎች ደግሞ ሱዳን ያለ የጃሚዓት አፍሪቅያ የሚባል፣ ኦምዱርማን የሚባል እንደዚህ ዩኒቨርሲቲዎች አሉ ሃይማኖትን በተከተለ እና ከአረብኛ ጋር ከሃይማኖት ጋር በተያያዘ። ስለዚህ ከዛ ጋር በተያያዘ አዝሃር ማለት የግብፅ ዩኒቨርሲቲ ለእኛ ትልቅ ቦታ ነበረው እና እኔ ምኞቴ ነበር ገብቼ እዛ መማር የመሳሰሉት። ስለዚህ attachment ኣችን ያ ነው እንግዲህ በእኛ በኩል። አለባበሳችንን ብዙ ጊዜ ካየኸው መስጊድ ሲሄዱ ጁምዓ ምናምን ብለብሰው እሱ የእነሱን የአረቦቹን ባህል የተከተለ ነው። ሃይማኖታዊ ብቻ ምንለው አይደለም። ስለዚህ እንዲህ አይነት መጅሊስ አረቢ እንላለን፣ መንዲ እንላለን ምናምን። ስለዚህ ከአረቦች ጋር ያለን እንትን ጥሩ ነው እና ስማችን ስታየው ጀማል አሁን ከሃይማኖት ጋር በተያያዘ አይደለም። ጀማል አብዱልናስር የግብፁን መሪ አባቴ ይወዱታል። የአፍሪካነትን፣ አረባዊነትን፣ ከምዕራባዊነትን ነፃ መውጣት ምናምን የሚለውን ነገር በጣም ሲያቀነቅን ስለነበረ አፍሪካውያን በሙሉ ይወዱታል። ሁላችንም እናውቀው ነው እና በተለይ ከቀዳማዊ ኃይለስላሴ ጋር የነበረው ግንኙነት በጣም ከፍተኛ ነበር። ስለዚህ በዛ ወቅት የተወለዱ ሰዎች ራሱ ጀማል አብዱናስር ምናምን ነበር ስማቸው እና ይሄ የሚያሳየው ምንድን ነው? ከአረቦች ጋር ያለን ግንኙነት እኛ normal ነው ብዙዎቻችን ማለት ነው። ይሄ ፖለቲካዊው የተወሰኑ ነገሮች ይኖሩታል፣ እሱ ላይ ማውራት ይቻላል። ነገር ግን እንደ ህብረተሰብ ግን ለአረቦች መጥፎ እንትን የለንም፣ መጥፎ intention የለንም። እና በዚህ መልኩ በዚህ ውስጥ ያደገ አንድ ሰው እንደገና አረብ ሀገር ተምሮ እንደመጣ ሰው ለአረቦች ያለኝ እንትን ፍቅርም ምንም የሚነካ እስካሁንም ድረስ በጣም ማከብራቸው ሰዎች ናቸው። ለብዙ ነገሮች ብዙ ነገር ተምረንባቸዋል። ብዙ ነገር ተያይዘናል፣ ተሳስረናል። ወደ ክርስትናው ዓለም ስንመጣ ከጳጳስ የሚመጣለን ከዛ ነበር አይደለም። ስለዚህ ይሄ ሁሉ ነገሮች ለነሱ ያለን በጣም ይሄ ነው የሚባል አሁን ባለው አይነትና በተረዳነው ሁኔታ አይደለም በፍጹም። እንግዲህ ያ እንትን ላይ ግን ያ ቪዲዮ ላይ ግን የመጀመሪያ ያየሁት ግብጾች ስለ ኢትዮጵያ ምን ያስባሉ የሚለውን ነገር በጣም አሳየኝ። ግብጾች ምክንያቱም ግብጾችና አረቦችን እየለየን መናገር እንዳለብን አሁን ይታየኛል። ለምን ግብጾች የተለየ interest አላቸው ከኛ ጋር የናይል ውሃን ተያይዞ ከእኛ ጋር የተለየ interest አላቸው። ስለዚህ ይህንን ተከትሎ አረቡ ላይ ባላቸው ተጽዕኖ እና ባላቸው የሚዲያ ተጽዕኖ፣ ቅድም ያነሳነው የሚዲያ ጥቅም ባላቸው ተጽዕኖ አረቦቹን በሙሉ የበከለ የሆነ አካሄድ ሄደዋል። በጣም ከባድ የሆነ አካሄድ ምንድን ነው እሱ? አንደኛ ምናልባት የተወሰነ የኛ የኢትዮጵያ ፖለቲካ ካለው በአረቦች ከመከበባችን አንጻርና እንደ ፖለቲካ ስታየው ሀገሮች በሙሉ በአረብ ተከበናል። ሳውዲያ ምናምን የምትለው በሙሉ ሱዳን ጨምሮ። ከዛ በኋላ ደግሞ እንደገና ግብፅ በሰራችው ሌላ ስራ ሶማሊያ፣ ጅቡቲ፣ ኤርትራን ደግሞ የአረብ ሊግ እንትን ምንድነው የሚባለው ታዛቢ አድርጋ ከባናለች አይደለም። ስለዚህ ከዚህ አኳያ እዚህ ያለው ማህበረሰብ ወደ አውሮፓ እንደ ፖለቲካ ወደ አውሮፓ ወይ ወደ ሌላ ትንሽ እንደ አማራጭ ቢይዝ ብዙ የምትታዘበው አይደለም። ማንም ፖለቲካ ሊያደርገው የሚችለው ነው። በዛ ጊዜም የነበረው እንደዛው ነው። ትግሉ የነበረው በእንግሊዞች፣ በጣሊያኖች፣ በፖርቹጊዞች እንደገና በዛ side ደግሞ Ottoman Empire፣ አትራክ፣ ቱርኮች ማለት ነው የመሳሰሉት ትግሉ ያ ነበር። ስለዚህ ከዛ አኳያ ሁሉም safe የሚሆንበትን መወሸቂያ ይፈልጋል። ስለዚህ ከዛ አኳያ ኢትዮጵያ በወቅቱ የነበራት አሰላለፍ አረቦቹን ignore ያደረገ ነበር፣ እንደ ፖለቲካ ማለት ነው። አረቦቹን ትንሽ ችላ ያለ ነበር። ከዛ በዚህ ላይ ደግሞ ይሄ የናይል ጉዳይ ጋር ተጨምሮ የነበረ አንዳንድ መተነኳኮስ ነበረ። ለምሳሌ የናይል ውሃን ከምንጩ ለመያዝ የተደረገ ሁለት ጊዜ ከፍተኛ የሆነ ጦርነት ተደርጓል። የጉንደትና የጉራ ጦርነት አንድ።
ይሄ ፊት ለፊት የመጡበት ነው። ከዛ ውጪ በተዘዋዋሪ በጣም ብዙ አድርገዋል። እስከ ያው የምናውቃቸው የተለያዩ የተቃዋሚዎችን ደግፎ የመሳሰሉት ነገሮች። ከዛ ውጪ ግን የአረቡን ዓለም በሙሉ ኢትዮጵያ እንዲህ ናት እያሉ የሌለ ስሟን በመስጠት በጣም አጉድፈውናል። በጣም
የተዛቡ
ተረኮች በኢትዮጵያ ላይ እና ኢትዮጵያ ሙስሊም ጠል ናት፣ ኢትዮጵያ የእስራኤል ወኪል ናት በዚህ አካባቢ የመሳሰሉት። እኔ ይህንን ስሰማ በማቀው እንትን ደረጃ ከቤተሰብም ከፖለቲካውም ከሚተረከውም ሬዲዮም ቲቪው ምናምን ከምንሰማው ፈጽሞ የተለየ ነው የሆነብኝ። ስለዚህ በዛ ጉዳይ ላይ የግድ መጀመሪያ ያሉትን ነገር እስኪ ለህዝቡ ላሰማውና ህዝቡ ውስጥ እንደኔ ነው የተሰማው ብዬ ወዲያው ነው የተረጎምኩት። ስተረጉመው ህዝቡ እንደኔ ነው understand ያደረገው። ልክ ነው፣ እንዴት እንደዚህ ሊያስቡ ቻሉ? በቃ ከዛ መወያየት ጀመርን ማለት ነው። ከዛ okay አንሰማቸውም እንጂ ለካ ብዙ ነገር ነው የሚሉት። ምክንያቱም የኔ እንትን ከፖለቲካ ጋር የተያያዘ አልነበረም። አስተምሮቴም ሁልጊዜ የማስተምረው ምናምን ሃይማኖታዊ ነገር ነው። ከዛ ውጭ ማህበራዊ ነገር ላይ ምናምን ትንሽ ትኩረት እንሰጣለን። የእርዳታ ስራዎች ምናምን ላይ እሰራለሁ። ከዛ ውጭ ግን እንዲህ አይነቱ ይሄ የፖለቲካው ጉዳይ ላይ በተለይ ከውሃችንም ጋር ተያይዞ ፖለቲካና የማህበራዊ ነገርም የኢኮኖሚም ነገር ውስጡ አለበት፣ የተቀላቀለ ነገር ነው። ግን በተለይ ግን እቺ የኢኮኖሚውንም የማህበራዊ ምናምንም ነገር ተጽዕኖ ያሳደረ የሆነ የፖለቲካ ትርክት ግን በዛ በኩል አለ። ስለዚህ ያ በደንብ ፍንትው ብሎ ተገለጸልኝ፣ አወቅኩት። Okay ለዚህ ሲሉ ይሄን ይሄንን ይሄንን በሙሉ እያበላሹ ነው። ስለዚህ መጥራት አለበት ብዬ ሁለት አካሄድ ነው የሄድነው። አንደኛው ለኢትዮጵያውያን ሕዝብ አረቦቹ ምን ይላሉ የሚለውን ማሳየት ነው። ሁለተኛው ደግሞ አረቦቹን ራሱ ደግሞ ይሄ የምትሉት ልክ አይደለም፣ ግብጾቹንም እሱ ላይ ገባን ማለት ነው።
ማጥራት
እና ይሄ ነው የሆነው።
6 ዓመት አካባቢ እንዳልከው በዚያ ውስጥ ቆያችሁ። አንዱ መሆን ያለበት ሁሉም ሰው ለሀገሩ ዲፕሎማት፣ ሁሉም ሰው ለሀገሩ ድምፅ መሆን አለበት እና አንተ በዛ ውስጥ ነው ያለፍከው እና ያለፉ 6 ዓመታት እንዳልከው አጭሩ ደቂቃ 40 ነው። ከዛ 10 ሰዓት አካባቢ በቆየ ክርክር፣ ውይይት ነገሮቹን በተመለከተ የማጥራት ስራ ሰርተሃል እና ሁሌ ቃልህ አባይ፣ ህዳሴ ግድብ፣ ናይል አይጠፋም እና እንደ አንድ እዛ ውስጥ እንደቆየ ሰው አሁን ተጠናቋል፣ አልቋል፣ ጨርሰናል የሚለውን ነገር መስማት እንዳልኩት ቅድም ለአንተ ይሄ ዝም ብሎ ውይ ደስ ብሎኛል ብቻ አይመስለኝም። ምንድን ነው ትርጉሙ ኡስታዝ?
አዎ እንግዲህ አሁን ይሄን ሁሉ ነገር ለማጥራት በምትሄድበት ወቅት ደግሞ ሌላው ተጨባጭ ሁኔታ ደግሞ የአባይ ውሃ ለምሳሌ ተጀምሯል፣ ግድባችን ተጀምሯል። ገና ነበር በጊዜው። በዚህ አጋጣሚ ቀድመውን ያለሙት ማን ናቸው? ቀዳማዊ ኃይለሥላሴ ናቸው። አለሙት፣ ልጆች ይሰሩታል ብለው ተውት አይደለ? ከዛ በኋላ ለመጀመሪያ ጊዜ መሰረት በመጣልም በመጀመርም የመለስ ዜናዊ ደግሞ መንግስት አለ እና የኢትዮጵያ የቀድሞ ጠቅላይ ሚኒስትር ወይም የቀድሞ ቀድሞ ጠቅላይ ሚኒስትር እሳቸው በጀመሩት ወቅት ምናምን የነበረን ስሜት በዚህ በኩል ደስታ አለው፣ ግን ደግሞ በነበረው የፖለቲካ ምህዳር በወቅቱ በተለይ ከሙስሊሞችም ጋር ምናምን አደብዝዞብን ነበር እና በጣም ማየት እንዳንችል አድርጎናል። ለዚህም ነው ብዙ ጊዜ ፖለቲካችን ላይ ከሁለገብ ሁሉንም ማየት ጥሩ ነው። አሁን ለምሳሌ አንዳንድ ሰዎች ስታይ ግድቡ አለቀልን እንኳን ደስ አላችሁ፣ አዎ ጥሩ ነው ግን ምናምን ይሉና ግን ብለው የሚጨምሩት ነገር አለ ሁልጊዜ። ስለዚህ እንደዛ ነበር በዛ ወቅት እና ያ ባይኖር ጥሩ ነበረ፣ ብዙ ብዥታዎች ባይኖሩ። እንደዛም ሆኖ ግን ቦንድ በመግዛት በመሳሰሉት የተወሰኑ ሰዎች ተባብረዋል። እኛም የዛ አካል ነበር። ግን ልክ ግን እኔ ይሄን ያልኩህን ቪዲዮ አይቼ ወደ ፕሮግራም ወደዚህ ሀሳብ ግን በምገባበት ወቅትና ስራውን በምጀምርበት ወቅት እንደ ልጅ ገና የማደግ ላይ ያለ ልጅ ነው ማለት ነው። ለምሳሌ በቴክኒክ አይነት አገላለጽ ብገልጸው የመጀመሪያው ሙሊት 2020 ላይ ስንይዝ 5 ቢሊዮን ሜትር ኪዩብ ነው የያዝነው። 5 ቢሊዮን ሜትር ኪዩብ ብቻ ውሃ እንዲይዝ ደግሞ ግድቡ ደረጃው ሊሆን የሚችለው በጣም አጭር ነው ማለት ነው። ስታያት ራሷ ግድቧ ታስታውቃለች፣ በጣም ትንሽ ምናምን ሆነ እና ያንን እርግጥ መሰረቱ ወደ ታች በጣም ከፍተኛ ነው።
እና የመሰረት ስራ ነው ሁልጊዜም ከባድ፣ ብዙ ከባድ ነው በጣም። ከዛ በኋላ ያለውም ቀላል ባይሆንም ግን የመሰረት ስራም በደንብ ተሰርቷል። ስለዚህ ያቺ ሂደቶች ምናምን አልቆ ግን ስለዚህ ገና ምን ተረከብክ ማለት ነው። ገና እንዴት ነው ገና ሚድህ ልጅ ተረክበህ ልታሳድገው ስትጀምር ይሄ ነው ስሜቱ መጀመሪያ ላይ። ስለዚህ ያንን ልጅ ደግሞ መዓት ነገር ይበዛበታል። ጉንፋን አለበት፣ ሁሉ ነገር ይመጣሉ። እስኪ እንዴት ይሰራታል ይላሉ። አንደኛ መያዝ ያለበት ላይ ይሞግታሉ። ውሃው መያዝ ያለበት 14 ብቻ ቢሊዮን ሜትር ኪዩብ ነው ብለው ይሞግታሉ። ያችን ለማረጋገጥ፣ ያ ማለት saddle dam እንዳይኖር ማለት ነው። Saddle dam ማለት እንግዲህ 5000 ሜትር ወይም 5 ኪሎ ሜትር almost ወደ 50 ሜትር ወደ ላይ ያ ሁሉ ስንትና ስንት ሚሊዮን ኮንክሪት የተሞላ ምናምን የተዘጋጀ በጣም የሚገርም የሆነ ትልቅ ዓለም እና 60 ቢሊዮን ሜትር ኪዩብ ውሃ እንዲይዝና ይሄ አሁን የምንለውን ሐይቅ እንዲይዝ የሚደረገው ነገር ለማስቀረት ማለት ነው ጥረቱ። አንድ በክርክርም ይሁን በአንዳንዴ ኃይልም እንጠቀማለን እስከ ማለት። ለምሳሌ በተለያዩ ደግሞ የዓለም አቀፋት ማህበረሰብ ውስጥም ያቆሙን ነበር አይደለም። ልክ እንደ ወንጀለኛ ጸጥታው ምክር ቤት ያ almost ክስ በለው ተከሰው ሄደዋል። ከዛ ተከሰን ሄደናል። ከዛ በኋላ የተባበሩት መንግስታት ውስጥ እንደገና አሜሪካ ላይ፣ ከዛ ደግሞ በጎንዮሽ ደግሞ ይሄዳሉ። እነዚህ የጸጥታው ምክር ቤት አባላትን ደግሞ ለማሳመን ሩሲያ፣ ቻይና ምናምን ሁሉም ቦታ እየሄዱ የሚችሉትን ያደርጋሉ። ይህንን ሁሉ እያየህ ነው የምትሄደው እና እዚህ ላይ ምን ይወሰን ይሆን፣ እዚህ ላይ ምን ይባል ይሆን፣ እዚህ ላይ ተወያዮቻችን ምን ያደርጉ ይሆን? ስለዚህ አብረህ ነው። በዚህ ላይ ደግሞ ስራውን በምንሰራበት ወቅት ደግሞ ገና ጠቅላይ ሚኒስትር ዶክተር አብይ አሕመድ ወደ ስልጣን የመጡበትም ጊዜ ከመሆኑ ጋራ ተያይዞ ብዙ ከዚህ በፊት የነበሩ የቤት ስራዎች አሉ። እንደገና አዲስ ደግሞ በመለማመድ ላይ ያለው ማህበረሰብም እንደዛው ፍርሃት ላይ ነው። ስለዚህ የተለያዩ ደግሞ ትንኮሳዎችም ነበሩ። እነዛን ደግሞ ተጠቅሞ እዛ በኩል ያሉት የሚሰሩት ነገር አለ ብዙ። ስለዚህ ትሰማለህ እያንዳንዱን ነገር፣ የሀገር ውስጥም ያሳስብሃል፣ የውጭውም ያሳስብሃል። እና ይሄ ነገር ይሳካ ይሆን? ምክንያቱም እንትኑን ታውቀዋለህ፣ የመጨረሻ እንትኑን ታውቀዋለህ። የመጨረሻው ነገር 5000 ወይም 5150 ሜጋዋት መብራት ማለት ነው። በአፍሪካ አንደኛ በዓለም 10ኛ ነው እንትኑ ፕሮጀክቱ ቀላል አይደለም። ስለዚህ እኔ ደግሞ ደስ የሚለው ገና አንደኛው ሙሌት እንዳለቀ ደግሞ መጥቼ ያየሁት ሄጄ ስለዚህ ከዛ በኋላ ወደ ስድስት ጊዜ ነው ሄጄ ያየሁት እና በሄድኩ ቁጥርም እያደገ እያደገ እያየሁት ስላለሁኝ almost ልጅ ማሳደግ የራስህን በጣም የምትወደው ለየት ያለ ልጅ እንደ ማሳደግ ነው ስሜቱ።
ሄደ ነበረ።
ስለዚህ ይህን አዎ ጥሩ ሆነ። አንደኛው ሙሊት አለፈ፣ ሁለተኛው ሙሊት ተባለ። ሁለተኛው ሙሊት ላይ በተለይ የነበረው ትግል ከባድ ነበር። ከሱዳን ጋር አብረው ሆነው የናይል ንስር ቁጥር 1፣ የናይል ንስር ቁጥር 2፣ የናይል ንስር የናይል ጥበቃ ቁጥር 1 እያሉ ስም እየሰጡ የአየር ላይ የጀት ልምምድ ነበረ በቃ። እና በስር በስር ደግሞ በሚዲያው ሊመታ ነው ዛሬ ነው ምናምን እያሉ ደግሞ ያወራል። ህብረተሰቡን በማረጋጋት ሁሉ ነገር ታይና እንዲሁ ወሬ እንደሆነ ስታውቅ አንዳንዶቹን ነገር no ይሄ ነገር ዝም ብሎ ነው ለማስፈራራት ነው የመሳሰሉትን እያልን ነው የቆየ ነው። ስለዚህ ይሄ ማለት ነው ልክ ይሄ ነገር ሁሉ አልቆ ልጅህ almost የምትፈልገው ደረጃ ላይ ሲደርስ አደገ፣ በቃ ራሱን ቻለ ሲባል የሚሰማ ስሜት ነው ያለው።
ለትምህርት እየደረሰ አይነትም ሊሆን ይችላል። በጣም ደስ ይላል። በጣም ጥሩ። #ኢትዮጵያን ኤፍኤም አዲስ 97.1 ላይ እየተከታተላችሁ ነው። በኤፍኤም አዲስ 97.1 በሬዲዮ ሞገድ አዲስ አበባን ጨምሮ በመላ ሀገሪቱ ዋና ዋና የክልል ከተሞች እንደመጣለን። በይፋዊ የፌስቡክ ገጻችን ላይ ደግሞ እንዲሁ በምስልም እየተከታተላችሁን እንደሆነ እናምናለን። ስለዚህ ያንን share ማድረግ ለሌሎች ማጋራት ትችላላችሁ። የዛሬ እንግዳችን ኡስታዝ ጀማል በሽር ነው። የታላቁ የኢትዮጵያ ህዳሴ ግድብ ላይ በተለይ ደግሞ ዓለም አቀፉ ማህበረሰብ የተሳሳቱ መረጃዎችን እንዲያርም፣ እውነታውን እንዲያቅ በ Kings of አባይ የዩቲዩብ ገጹና በኡስታዝ ጀማል በሽር ይፋዊ ፌስቡክ ገጹ ላይ መረጃዎችን በማጋራት ይታወቃል። በዲጂታሉ ዓለም ከሚገኙ ሰራዊቶች መካከል አንዱ ነው። አሁን ትግሉ ወደዛም ስለሄደ ማለት ነው። የህዳሴ ግድብ ሊመረቅ ጥቂት ቀናት ነው የቀሩት። ስለዚህ በዛ ዋዜማ ላይ ሆነን ስለ ግድቡ እስካሁን ስለደረሰበት መንገድ፣ ስለታለፈበት ሁኔታዎች እያወራን ቆይታ እናደርጋለን። ኡስታዝ፣ አንድ ድምፅ ብትሰማ በጣም ደስ ይለኛል እና አድማጮችም አንተም እንድትሰሙ እናድርግና እሱን ድምፅ አስደምጬ ስሜትህን ባጋራ ለአድማጮች ደስ ይለኛል። ቴክኒሻናችን እሱን ድምፅ ታሰማንና መልሰን እናገኛቸዋለን።
King of አባይ የሚባል አንድ YouTube አለ። ኡስታዝ ጀማል የሚባል ሰው ልክ ደሞዝ እንደሚከፈላቸው ጋዜጠኞች ነጋ ጠባ በአረብኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚጣበቅ ጀግና አለ። ብቻውን እንደነዚህ አይነት ሀገራቸውን የሚወዱና ስለ ሀገራቸው ብቻ፣ ስለ መንግስት አይደለም፣ ስለ ሀገራቸው ብቻ ያለን እውነት የሚገልጡ ሚዲያዎች በእጅጉ encourage ማድረግ ያስፈልጋል። ኡስታዝ ጀማልን እኔ እንዳመሰገንኩት ይታወቅልኝ።
በጣም ጥሩ። ቀደም ሲል የሰማነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ባስተላለፉት መልእክታቸው ላይ ስላደረግከው ነገር እኔ በግሌ እንዳመሰገንኩት ይታወቅልኝ ብለው ይህንን ሀሳባቸውን ገልጸዋል። አንድ መድረክ ላይ ማለት ነው። እና የምንሰራው መቼም ለመታወቅ አይደለም። የምንሰራው ከቁጭት ይመነጫል። ከዛ ደግሞ የኔን ኃላፊነት ደግሞ መወጣት አለብኝ ከሚልም ይጀምራል እና በሀገር መሪ ደረጃ በዚህ ደረጃ መመስገን፣ ስራ ትርጉም እንዳለው መሰጠት ልዩ ስሜት አለው ብዬ አስባለሁኝ። ስለዚህ ስታውራም ስላልሰማሁኝ ይህን በሰማ ጊዜ እንደው ሌላ አቅም፣ ሌላ ጉልበት ይመስለኛል እና ምን ነበረ ስሜትህ ኡስታዝ?
አዎ፣ በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የእኛን ስራ ገና ከጅምሩ ነው በደንብ የታያቸው እና ትዝ ይለኛል አንዴ ከቤቴ ወጥቼ፣ በጣም እንግዲህ early ነው፣ ገና አንድ ዓመትም ሳይሞላን እንደጀመርን ከቤቴ ወጥቼ ወደ ስቱዲዮ እየሄድኩ፣ ወደ ቢሮ እየሄድኩኝ ስልክ መጣ እና ሀሎ አልኩኝ። አንድ ሰው ነበር። ጠቅላይ ሚኒስትር ዶክተር አብይ ሊያወሩ ይፈልጋሉ አለኝ። Okay አልኩኝ እና አናገርኳቸው። Even የነዳሁኝ ማናገሩን ራሱ ስላልፈለግኩ ትንሽ ሄደት ብዬ አንድ ቦታ አቁሜ ቁጭ ብዬ አወራኋቸው እና ገረመኝ በጣም። ማለት ብዙ ሰዎች አሉ እንደኔው የሚሰሩ በተለያየ እንትኖች እና ጠቅላይ ሚኒስትሩ እንደዚህ በደንብ ትኩረት እየሰጡ ለካ በደንብ ያዳምጣሉ የሚለውን ነገር እንድትሰማ ያደርግሃል። ከዛ የተናገሩትም ነገር ደግሞ አመርቂ ነው። እንደገና እኛ የምንለውንም ነገር ለምሳሌ ብዙዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ግብፅ ሄደው ቃል ገብተው መጡ፣ ወላሂ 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 የምትለዋ ነገር በጣም ግብጾች የሚደጋግሟት ነገር አለች። ስለ እሷ አንስተው አወሩኝ። እኔ ይሄንን ሳደርግ ላንተ ለወንድሜ ምነግርህ እውነቴን ነው አሉኝ። በፍጹም እኔ ልጎዳቸው የምፈልግበት ሁኔታ የለም አሉኝ። አይ ነው አልኳቸው። እኔ ያደግኩት ከክርስቲያን ወንድሞቼ ጋር ነው እና አንዳንዶቹ እንደ ቀልድም ይሁን ወይም በሆነ መልኩም ይሁን ወላሂ ካሉ ያቺ ማለት ቃላቸውን ወይም እግዚአብሔርን ካሉ ይፈጽሟታል። አውቃለሁ። ይሄ መሀላችን እናከብራለን። እንደ ባህላችን ደግሞ አንዳንድ ቦታ ወላሂ የሚለውን share እያደረግን አንዳንዴ እግዚአብሔርን ይላል፣ አንዳንዱ ሰው የመሳሰሉት። ስለዚህ ምንም እኔ ዳውት አልነበረኝም በወቅቱም እና ያንንም ነበር ማስረዳው እና ሌላም ሌላም ነገሮች እንደዚሁ አወራን። ስለዚህ ያ ነበረ መጀመሪያ ላይ ማለት በወቅቱ ወዲያው ስቱዲዮ ላይ ገብቼ ዛሬ ጠቅላይ ሚኒስትሩ አወሩኝ ምናምን ብዬ ደስ ብሎኝ አወራኋቸው።
የደስታ ስሜት።
እና የደስታው ስሜት አለ እና ስለዚህ ከዛ ጊዜ ጀምሮ ይሰማኛል። በቃ ጠቅላይ ሚኒስትር ለካ ይሰሙናል፣ ጥሩ ነው። ስለዚህ አንዳንድ ሀሳቦች ሲኖሩን በድፍረት ነበር የምንነግራቸው። ተወያዮቹ እንዲህ እንዳያደርጉ ብቻ ምናምን እንላለን አንዳንዴ እንደዚህ የመሳሰሉ። ስለዚህ ህዝቡም የፈለገውን ሲያወራ ደስ ይለኝ ነበር እና ያ ደግሞ የበለጠ ደግሞ አሁን ደግሞ ባለው ሁኔታ ያልናቸውም ነገሮች ተረጋግጠው በደንብ ጥሩ ደረጃ ደግሞ በደረስንበት ጊዜ ደግሞ እዚህም በመጣሁ ጊዜ actually እንደዛው በአንድ ፕሮግራም ላይ በድንገት ተገናኝተን ላገኝ እፈልጋለሁ አሉ። ከዛ በአካል አግኝተውኛል እና ከዛ ሁለት ሶስቴም ተገናኝተናል እና ከዛ በኋላ ደግሞ አሁን በዚህ የሚዲያ ሽልማት ወቅት ላይ ደግሞ ቅድም ከተባሉት ነገሮች ውስጥ በጣም እንግዲህ ጉልህ ጉልህ የሆኑት ለእኔ እንደ ኢቢኤስ ናቸው የሚል አለ። ኢቢሲ sorry፣ እና የኢቢሲ ነው የሚል አለ። ሌላው እንደዛው ብቻውን እንደ ሚዲያ ነው የሚለው ነገር ምናምን የመሳሰሉት። እና ሌላው በጣም ከሁሉም ያስደሰተኝ ነገር እና እኔ ሁሌ እንትን የሚለኝ ስለ መንግስት ማውራትና ስለ ፓርቲ፣ ስለ ጎሳ፣ ስለ መሳሰል ማውራትና ስለ ሀገር ማውራት ይለያያል። ስለዚህ ስለ ሀገር የሚለው ነገር በጣም ደስ ብሎኛል እሷን በማለታቸው እሳቸውም። ስለዚህ ተረድተውናል በደንብ ማለት ነው እና የሚለው በጣም እና እውነትም ነው እንዳልከው ጉልበት ይሆናል። ከዛ በኋላም አንዳንድ information ስንፈልግ ምናምንም ለማግኘት የምንችልባቸውን ሁኔታ በደንብ ያውቃሉ ማለት ነው፣ ይሰማቸዋል። እና ስለዚህ ይሄ ለእኔ ትልቅ ትልቅ ነገር ነው።
በጣም ደስ ይላል። ያው ጉልበት አደራም ጨምራለሁ እንዳልከው እንደ አንድ ኢትዮጵያዊ ሁሉም የየራሱ ኃላፊነት አለበት ሀገር ስለሆነ ኢትዮጵያን ደግሞ ያለን ስነ ልቦና ይታወቃል። ከአሸናፊነቱ ከጀግንነቱ ባለፈ ደግሞ በጋራ መልማት አብሮ መኖር የሚባለው እሴት ከግለሰብ ከማህበረሰብ ከፍ ብሎ እንደ ሀገርም ሲቀነቀን ሲነገር የነበረና በዛ ስሜት ውስጥ የተቃኘ ስለሆነ ማለት ነው። ወደ 6 ዓመታት አካባቢ እንደው እዚህ Kings of አባይ ላይ ይፋዊ ገጽ ላይ ህዳሴ ግድብን በተመለከተ መረጃዎች በማጋራት የተሳሳቱ ትርክቶችን በማጥራት ጭምር እየሰራ ነው የምትገኘው እና በዚህ ሂደት ውስጥ በተለይ መካከለኛው ምስራቅ አካባቢ ያለው አስተሳሰብ በማህበረሰብ ወይ ደግሞ በዜጎችም ሊሆን ይችላል እንደው የተለወጠ ነገር አለ? ምን እያስተዋልክ ነው? ምክንያቱም በዚህ ሂደት ውስጥ ሚዲያ ትልቅ አቅም ስላለው አንተ ደግሞ በአረብኛ ቋንቋም ስለምትናገር፣ ስለምታስረዳም፣ ስለምትከራከርም ሂደታችሁ ለውጥ አምጥቷል?
በደንብ በጣም ብዙ ለውጥ አለ። ያንን የምታይበት ነገር አለ። አሁን ለምሳሌ መጀመሪያ አካባቢ ላይ እኛ እንኳን ራሱ ካለው ተጽዕኖ ሚዲያው ምኑም በጣም ከነበረው ሁኔታና የእኛም የግንዛቤ ሁኔታ በእድገት ነው እየሄደ የነበረው። ስለዚህ የመጀመሪያው ላይ በጥርጣሬ በፍርሃት እነሱ በጣም well organized ናቸው። በደንብ ነው ተደራጅተው የሚመጡት ውይይት ላይ እና የሚሏቸው ነገሮች እውነት ሊሆኑ ይችላሉ እንዴ ብለህ ሁሉ እስክትጠራጠር ድረስ ውሸቱን አቀናብረውት በደንብ ነው የሚመጡት። እኛ ደግሞ ጀማሪዎች ነን። ከቋንቋ አኳያ የእነሱን ይሄ የፖለቲካውን ቋንቋ አናቀው አንደኛ፣ ሁለተኛ የነበሩት ከዚህ በፊት የነበሩትን ሴራዎች አንዳንዴ እንደ እንትን እንደ ቀይረውት እንደውም በተለየ ሁኔታ ያመጡታል። ተበዳይ ሆነው ይመጣሉ። በዳይ ሆነው ተበዳይ ሆነው የሚመጡበት ጊዜ አለ። ስለዚህ መጀመሪያ የነበረን ስሜት እስኪለቅ ድረስ የነበረ ነገር አለ። ስለዚህ አንድ ራሳችን መጀመሪያ አሁን ያለንበትን confidence build እንድናደርግ አድርጎናል። በተወያይም ደረጃ በኢትዮጵያውያንም ደረጃ። ምክንያቱም በፊት ጀምሮ ኢትዮጵያኖችም እኔ ጋር እየገቡ የሚሰጡት አስተያየቶች እንደኛው ከኛው የተወረሰ ነበር። መጀመሪያ ስለ ውሃው ያን ያህል ግንዛቤ ስለሌለ እነሱ ይሄን ያህል እንትን ሲሉ እውነትም የሚል ሁሉ ነበር። አንዳንዴ እውነትም እኛ እየጎዳናቸው ነው እንዴ የሚል ሁሉ ነበረ። ስለዚህ ገና ነበር ነው አልገባንም የነበረው ሂደት የተንኮሉ ወይም የሴራው ራሱ ርቀትም አልገባንም። አንዳንድ ጊዜ ለምሳሌ መጀመሪያ ስንጀምር አካባቢ ችግርም ስለነበሩ በተለያዩ ቦታዎች ላይ አሁን ስለ ውሃ የሚወራበት ጊዜ ነው ወይ የሚልህ አለ። ዝም ብሎ መጥቶ ይሄ እንደዚህ አይነት ነገሮች እና ስለዚህ ገና አልተረዳንም ነበር ማለት ነው ህብረተሰቡ። ስለዚህ አንድ ሀገር ውስጥ ያለው ማህበረሰብ ስለ ውሃ ጉዳይና በዓለም ላይ ያለውን የውሃ ትኩረት ፖለቲካውን የአካባቢ ሁሉ ችግሮች የሚፈጠሩት ከዚህም ውሃም ጋር የተያያዘ መሆኑ even ሃይማኖታዊ አግባቦችንም አንዳንድ እየጠቀስን ስለምናነሳ ስለዚህ የመረዳት አቅም በጣም ከፍ ብሏል። በጣም ሰዎች ስለ ውሃ፣ ስለ መሬት፣ ስለ እርሻ፣ ስለምን ያላቸው አመለካከት በጣም እንዲቀየር ሆኗል። አንድ ሌላው እንደ ወደዛ ደግሞ ስትሄድ ያለምንም ሰው ሃይ ባይ ያለምንም ከልካይ እንደፈለጉ ነበር የሚያወሩት። ውሸትም ምንም ሁሉን ነገር። ለምሳሌ ስለ 1902ቱ ስምምነት ከዳግማዊ ሚኒሊክና የእንግሊዝ ሱዳንና ግብፅን አንድ ላይ ወክለው እንግሊዞች ያደረጉት ስምምነት አለ። እሱን ስምምነት ለምሳሌ እነሱ ሲተረጉሙት ምን ይሉ ነበረ? ኢትዮጵያ በ1902 እዚህ ናይል ውሃ ላይና ሱባጥ የሚባለው ወይም ባሮ ላይ ምንም ላትሰራ ቃል ገብታለች የሚል አይነት አለ። ስታነበው እንደዛ አይደለም የሚለው፣ አልከለክለውም ነው እንጂ ያሉት ምንም ላልሰራ የሚል የለም። ይህንን ግን በቃ ልክ ትክክለኛ እንደሆኑ አድርገው ነው የሚያወሩት። ስለዚህ ያንን በጣም ብዙ ሚዲያ ላይ ሰብረነዋል። ውሸት መሆኑ አንድ፣ ሁለተኛ እንደማያዋጣ አሁን ለሚባለው ፕሮጀክት ራሱ እንደማይሄድ፣ ሌላው ግብጾች በውሃው ላይ የበላይ ሆነው በብቸኝነት ተጠቃሚነታቸውን ለማረጋገጥ የሄዱበት ርቀት አፍሪካን በጣም ብዙ የበደለ አካሄድ እንደነበረው ብዙ ሰው አይረዳም። ብዙዎች ያንን አያምኑም። Even ኢትዮጵያን ለምሳሌ የመከፋፈሉ ሂደት፣ even ያለ ባህር ኢትዮጵያን የማስቀረቱ ሂደት፣ ከጎኑ ያሉትን ሶማሌንም ጅቡቲን የመሳሰሉትን የእኛኑ ሰዎች ሶማሌ ናቸው፣ ያነዛ አፋር ናቸው እናውቃለን፣ ግን አረብ ናቸው ብለው አሳምነው አረብ ሊግ አስገብተው ይሄ ሁሉ ለጫና ነው። ጦርነትም ተደርጓል። ሶማሌና ኢትዮጵያ በነበረው ጦርነት ላይ አጋዦች ነበሩ። አሁን ያለ ፍርሃት ነው የሚናገሩት። ለምሳሌ የሰሞኑ ሂደታቸው አሁን እኛ ልክ ደስታችን በጣም በናረበት ወቅት እስካሁን ድረስ ምንም ያልተንቀሳቀሱ፣ ለአንድ ዓመት ያህል ብዙ እንቅስቃሴ ያልነበረው፣ ትላንት ከትላንት ወዲያ ወታደሮቻቸውን ወደ ሶማሌ እየላኩ ነው። የሰላም አስከባሪ ተብለው ነው የሚላኩት። ግን timing ኡን ይኸው ሆን ተብሎ የእኛን ደስታ ለማጨፍገግ የሚመስል ነው። ሚዲያው ምንድን ነው የሚለው? በቃ አሁን ወስኗል ሲሲ ምናምን ይላል። ሌላው ገብቷችኋል። እና ይሄ አይነት አካሄድ ነው የሚሄዱት። ይሄንን አይነቶች ነገሮች በሙሉ አይ እንደዚህ አይደለም እያልን ማጋለጥ፣ መንገር። የ1929 ስምምነት የሚባል አለ። እንደዛው በሱዳንና በግብፅና በሌሎች ቅኝ ገዢዎች በወቅቱ በነበሩት የተደረገ ስምምነት፣ እነሱን ስምምነቶች ልክ ከኢትዮጵያ ጋር እንደተደረገ አድርጎ የማምጣት፣ 55.5 ማለት እና የውሃ ድርሻችን ሀቃችን የሚለው ነገር እነሱ በሙሉ ድፍረት፣ እኛ እንኳን በሌለን ድፍረት እኛን አይፈቅዱልንም። ለምሳሌ ትዝ ይለኛል አንዴ የውጭ ጉዳይ ሚኒስትር በነበሩበት ጊዜ አቶ ገዱ አንዳርጋቸው የናይል ውሃችን ባህር ሆነ የሚል ቃል ተጠቀሙ። እነሱ ሐይቁን ባህራቸውን ናስር ሐይቅ ብለው ነው የሰየሙት። Even በግለሰብ ምንም አያፍሩም ማለት ነው፣ አይፈሩም ማለት ነው። የናይልን ውሃ በፈለጉት የመሰየም፣ እኛን ግን እንዴት የእኛ አላችሁ ሐይቁን እስከዚህ ደረጃ የሞገቱበት ጊዜ ነበር። ስለዚህ እንዲህ አይነት ብዙ የሆኑ ትርክቶችን no ልክ አይደላችሁም ብሎ በየአረቡ ሚዲያ ላይ እኛ ብቻ ሳንሆን መሐመድ አልዓሩሲ መጀመሪያ ነበር። ከሱ በፊት የነበሩት እንደነ አምባሳደር ማሕሙድ ድሪር በአረብኛ በጣም ከዚህ በፊት ይሰሩበት ነበር። ከዛ በኋላ ደግሞ ሌሎችም ስማቸው አንዳንዶቹን ማናቃቸው አንዳንዶቹን የምናውቃቸው ብዙ አሉ በአረብኛው ፕሮግራም የሰሩ፣ እንደነ ሙሳ ሼኹ፣ ዛሂድ ዚዳን፣ ሌሎቹም እንግዲህ ብቅ ብቅ ብለን ሁላችንም አሁን ምናልባት እንደነ ኡስታዝ አብዱሽኩር፣ እንደ ናድር ኑረዲን አብዳ፣ እንደገና ደግሞ አንወር ኢብራሂም፣ ሌሎችም አሉ በጣም ጎበዞች። ከሴት እንደዛው አንዳንድ እህቶቻችን አሉ። ስለዚህ በደንብ መብዛት ጀመረን። ስለዚህ በየሚዲያው ላይ እየገባን የሚሉትን ነገር አፋፋቸውን በደንብ እኛም capacity ያችን build የሆነ እውቀታችን እየጨመረ በደንብ ስለ ጉዳዩ ቃላት አጠቃቀሞቻችንን በደንብ ከነሱም እየተማርን በደንብ አድርገን መመለስ ይችላል። እና አብዛኛው የአረብ ዓለም አሁን ሳውዲ፣ ሌሎቹ ምናምን በቃ አውቀውባቸዋል።
በጣም ደስ ይላል።
በደንብ አውቀውባቸዋል።
እንደው ዘመኑ የዲጂታል ዓለም ነው እንደምታውቀው። ትግሉ እንደው ከሜዳ ላይ ባለፈ የዲጂታሉ ዓለም ላይ ባሉ አማራጮች በደንብ የሀገርን አቋም የተሳሳተውን ትርክት መቀየር በደንብ ያስፈልጋል። አንተ ደግሞ ያው በ Kings of አባይም በኡስታዝ ጀማል በሽር ይፋዊ ገጽ በማህበራዊ ትስስር ገጾቹ ላይ ይህን ጉዳይ በደንብ ታነሳለህ። የሳይበሩ ዓለም ተጋድሎ እንግዲህ ድሮ ጋዜጣ ነበር፣ በተለያየ መንገድ ሊጻፍ ሊነገር ይችላል። አሁን ጊዜው ተቀይሮ ዲጂታሉ ዓለም ሳይበሩ ዓለም ላይ ያሉ አማራጮችን በደንብ መጠቀም ያስፈልጋል እና ሰውም እዛው ላይ ስላለ እና የእሱኛው ተጋድሎ እንዴት ነው? ምንድን ነው ፈተናው? መሬት ላይ ካለው ከምናውቀው አይነት ትግል ይሄኛው ምን ይለየዋል? እንዴት አገኘኸው? ያንንስ እንዴት ነው ያለፋችሁ የነበረው?
አዎ፣ በእንትን ርቀት አለን መጀመሪያ ማለት በቴክኖሎጂውም በልምዱም በመሳሰሉት በጣም ልዩነት አለ በእኛና በእነሱ መካከል መጀመሪያ። ስለዚህ ውድድሩ ከባድ ነው ለማለት ነው መጀመሪያ። ምክንያቱም ለምሳሌ በቁጥር ደረጃ ስታይ እነሱ ጋር official የሆነ 200 ምናምን ትላልቅ ቴሌቪዥኖች አሉ።
ከዛ ውጪ ደግሞ ዩቲዩብ ላይ፣ ቲክቶክ ላይ፣ ምን ላይ ደግሞ የሚሰሩት በጣም ብዙ ነው። ያንኑ ቪዲዮ እየቆራረጡም እንደዛው short ቪዲዮዎች ብዙ ይሰራሉ፣ live ይሰራሉ ምናምን። በደንብ ቴክኖሎጂውን እነሱ ቀድመው ሄደውበታል። ስለዚህ ውድድሩን ከበድ ያደርጉታል። ቢሆንም ግን እኛ አንደኛ እንደ ጀማሪ ታይቶ አይታወቅም በእነሱ ዓለም ኢትዮጵያዊ የሆነ ሰው አረብኛ ተናጋሪ፣ አንዳንዴም ከነሱ የተሻለ አረብኛ የሚያወራ፣ ምክንያቱም አረብኛው ሁለት አይነት ነው። Classical Arabic እና እዛው አገር ውስጥ የሚወራ አረብኛ አለ። ስለዚህ ማንም ያችን አገር ውስጥ የሚያወራውን አረብኛ ስለቻለ ብቻ ሚዲያ ላይ መውጣት አይችልም። የሚዲያው አረብኛ የተለየ ነው። ያ ማለት እኛ የምንችለው በደንብ የምናውቀው ነው። ይሄ ሚዲያ ላይ ብዙ ጊዜ የሚነገረው አረብኛ። ስለዚህ በዚህ አይነቱ የአረብኛ እንትን class ስትመጣባቸው ድንግጥ ነው የሚሉት። በጣም ነው የሚደነግጡት። ለካ እንዲህም አለ የሚለውን ነገር ሌሎች በተለይ። እና ስለዚህ አልጀዚራ ላይ፣ አሸርቅ ቴሌቪዥን፣ ሙከሚሊን የሚሉት አለ፣ ቢቢሲ፣ ኤምቢሲ፣ ሲኤንኤን አረብኛ አለ፣ ዶቼ ዌሌ አለ በአረብኛ 24 ሰዓት፣ ፍራንስ Arabic አለ፣ TRT የሚሉት አለ፣ የ Turkish ሆኖ አረብኛ 24 ሰዓት የሚሰራ። እንደገና ደግሞ የአርቲ ደግሞ የራሻ ቲቪ አለ፣ አረብኛ ነው እሱ። በዚህ ሁሉ ተሰግስገው የአሜሪካ ራሱ ሳይቀር ለአልጀዚራን ለመገዳደር የተሰራ አልሑራ የሚል ቲቪ አለ። እሱም ላይ እንደዛው አልሒዋር ብዙ ናቸው በጣም። ይሄ እንግዲህ ዝም ብዬ በእንትን ነው የጠቀስኩት። በየግል ደግሞ ዩቲዩቡ እንደዛው ቁጥር ስፍር የሌለው ናቸው። ስለዚህ በእኛ በኩል ያለው ውስንነት አለ። ቁጥሩ በጣም ትንሽ ነው። በዩቲዩብ ደረጃ ለምሳሌ እንደዚህ በጣም ነክሶ የያዘው የእኛ ነው፣ Kings of አባይ። ከዛ ውጭ በተወሰነ ደረጃ የሚሞካክሩ ሰዎች አሉ። እና ስለዚህ ውድድሩን ከባድ ቢያደርገውም ግን ሁለት ነገሮች፣ ሁለት fact ኦች ግን ለየት ያደርገዋል። አንድ የያዝነው ሀቅ በጣም powerful ነው። መረጃዎቻችን በጣም ከባድ ናቸው። አንድ ሁለተኛ ያለመዱት ነው። ሀበሻ የሆነ ሰው ወይም ኢትዮጵያ የሆነ ሰው አረብኛ አውርቶ ምናምን ይሞግተናል ብለው አንድ ቀን አስቦት አያውቁም። ስለዚህ ለየት እንላለን፣ እንስባለን። ስለዚህ የሚመጡት ሰዎች አረቦች፣ ሌሎቹ በተለይ ኩዌት፣ ሳውዲያዊ ምናምን የመሳሰሉት እኔ እንደሚመስለኝ አሁን የምናየው ራሱ የሳውዲዎች በኢትዮጵያ ብዙ መምጣት፣ የኩዌት ሰዎች ብዙ ወደኛ ሀገር መምጣት፣ even ኢትዮጵያን ለማየት መሞከር መከጀል ከእንደነዚህ አይነት ነገሮችም የተነሳ ነው። ስለ ኢትዮጵያ ምንድን ነው የሚወራው? ከህዳሴ ግድቡ ባሻገር ይቺ ሀገር ምንድን ናት የሚል ነገር መጥተዋል። ስለዚህ ውጤቱ በጣም ከፍ ያለ ነው። በዛው ልክ እነዚህ ደግሞ አሁን ቀለል ያሉ እንትኖች ሚዲያዎች ላይ ብዙ ሰዎች እንዲቀላቀል ሆኗል። ስለዚህ እኛ ብቻ ሳንሆን አንዳንዴ የእኛን ሀሳብ የገዙ ሌሎች አረቦችም ተቀላቅለውናል። በእኛ ስም ልክ እንደኛ የሚናገሩ። እኔ አሁን እየመጣው አንድ ቪዲዮ እያየው ነበር። ቲክቶክ ላይ ገብቶ አንድ ሳውዲያዊ ነው። ኢትዮጵያ ብዙ እንትን የለውም እና ብዙ ወይ አንድ ጊዜ መጥቶ ሊሆን ይችላል ወይ አልመጣም፣ ያስታውቃል ካነጋገሩ። ምናልባት የግብፅ origin ሊሆን ይችላል ሰውየው እና ትንሽ ምላሱ ጋር እና ግን በሳውዲ accent ነው የሚያወራው ምናምን። እና ምንድነው የሚለው? ኢትዮጵያ ብዙም ለ visiting የምትጋብዝ ሀገር አይደለችም ምናምን ምናምን ብሎ የሆነ negative ነገር ያወራል። ወደ 800 የሚደርስ የሆነ comment አየሁኝ። ብዙዎቹ ሳውዲዎቹን አረቦች ዝም በል እባክህ ነው የሚሉት።
አንድ በጣም እንደውም ያስተዋልኩት ነገር እናንተ ከጀመራችሁ በኋላ ቅድም ራስህም ስትጠቅሰው ነበረ። ያው እንደ ሀገር እየተሰሩ ያሉ ስራዎች አሉ፣ በተለይ አዲስ አበባ ላይ ደግሞ የተለያዩ አካባቢዎች ላይ ጭምርና ብዙ ኢትዮጵያን ለማየት የሚፈልጉ የመካከለኛው ምስራቅ ዜጎች ቁጥር እንደው ጥናት ቢጠይቅም በጣም እየበዛ ነው የሚል ነገሮች
አሁን አውጥቷል። የቱሪዝም እንትኖች ቁጥሩን አውጥቶታል። Almost 200,000 ነው በአሁኑ ብቻ፣ በክረምት ብቻ የመጡት።
ይሄ እንግዲህ ከህዳሴ ግድቡ ባለፈ ደግሞ ስለሚነገረው ኢትዮጵያ ስለምትባለው ሀገር ሲወራ የመጎብኘት የማየት ፍላጎትን ጭምር ፈጥራችኋል፣ እናንተም ሌሎችም ማለት ነው።
አዎ፣ ከዛ ባሻገር ሌላ አንድ ነገር ልንገርህ። እኛ የህዳሴ ግድብ የገንዘብ ማሰባሰብ ፕሮግራም ስንሰራ ከኩዌት አንዱ ደወለልኝ። መጀመሪያ አላቅም ነበር ስለዚህ ጉዳይ፣ ግን አሁን እናንተን በደንብ ከሰማኋችሁ በኋላ በደንብ ገብቶኛል የግብፅ ሸር ብሎ በግልጽ ነው የተናገረው። ስለዚህ እኔ የዚህ የእርዳታው አካል መሆን ፈልጋለሁ ብሎ ረድቶናል።
በጣም
ከግብፅ እንደዛው ሲዝቱ የነበሩ እስኪ ትሞሉና ታያላችሁ፣ በፍጹም ሊሆን አይችልም፣ ምክንያቱም በደል ነው ብለው በትክክል አምነውበታል። እና ደግሞ ሲሞላ በጣም በደንብ እርግጠኛ ነበሩ። እንደዚህ አይነት መሬት ይጎዳል፣ ይሄን ያህል እንትን ምንድነው ገበሬ ከስራ ይወጣና ወደ አውሮፓ ይሸሻል ምናምን ብለው በጣም ያወሩት ነገር ከባድ ነበር። ሲታይ ምንም የለም። እንደውም ጎርፍ ነው። እንደውም ወደ ቱሽካ በረሃ ውሃ ይለቃሉ። በነገራችን ላይ የናይል ውሃ ከእነሱ ጋር አንድ ህዝቡ በደንብ እንዲያውቀው የሚገባው ነገር እኛ የያዝነው አሁን ውሃ 74 ቢሊዮን ሜትር ኪዩብ ብቻ ነው። ብቻ የምለው ለምንድን ነው? እነሱ ጋር almost ሶስት የሚያክል የህዳሴን ግድብ መጠን ውሃ ስለያዙ እነሱ እንደ reserve አላቸው። የአስዋን ግድብ ላይ የተያዘ ውሃ 168 ቢሊዮን ሜትር ኪዩብ ነው። የተረፈውና ወደ ቱሽካ በረሃ ምናምን የሚለቁት ደግሞ በትንሹ ከ80 እስከ 120 ቢሊዮን ሜትር ኪዩብ ይቆጠራል። እየወጣም እየገባም ማለት ነው። ከዛ የውሃው መጠን እነሱ ጋር በዓለም አንደኛ የሆነ የሰው ሰራሽ ሐይቅን ያላቸው ስፋቱ የእኛን 3.5 ነው። የእኛ ስንት ነው? 200 ምናምን አይደል? የእነሱ 560 ምናምን ኪሎ ሜትር ነው ያለው ስፋቱ። ከሱዳን ወደ 150 ኪሎ ሜትር ወስደዋል። አሁን ራሱ በዚህ ውይይት ውስጥ ሱዳኖች በጣም ከሚጠብቋቸው ነገሮች መሬታቸውን በተወሰነ ደረጃ ያስመልሳሉ፣ ሊያርሱት ይችላሉ። ምክንያቱም እዛ ሄዶ አፈር የተኛ አለ፣ ውሃውም ትንሽ ለቀቅ ያደርግላቸዋል። ስለዚህ አንዱም ትልቅ ነገር ነው እሱ።
መልካም፣ #ኢትዮጵያን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ በሬዲዮ ሞገድ አዲስ አበባና ዋና ዋና የሀገራችን የክልል ከተሞች በጥራት እየተደመጠን ነው። በኢትዮሳት ሬዲዮና ቴሌቪዥን መዘርዝር ውስጥ በምስልም ጭምር እየተከታተላችሁን ትገኛላችሁ። በኤፍኤም አዲስ 97.1 ይፋዊ የፌስቡክ ገጽ ላይም እየተከታተላችሁ አስተያየታችሁን እየሰጣችሁን ስላላችሁ እናመሰግናለን። ዛሬ እንግዳችን ኡስታዝ ጀማል በሽር ነው። በ Kings of አባይ የዩቲዩብ ገጹ ላይ በዋናነት ከህዳሴ ግድብ ጋር በተገናኘ በይፋዊ ፌስቡክ ገጹም እንዲሁ በኡስታዝ ጀማል በሽር መረጃዎችን ያጋራል። የተሳሳቱ ትርክቶችን በማረም በማስተካከል ዲጂታሉ ዓለም ላይ ካሉን ኢትዮጵያኖች መካከል አንዱ ነው። ስለዚህ ህዳሴ ግድብ ሊመረቅ ቀናት በቀሩት ጊዜ ስለ ግድባችን ስለመጡበት መንገድ ማውራት ግድ ስለሚለን ዛሬ #ኢትዮጵያ በልዩ ዝግጅት ቆይታ እያደረግን ነው። የ Kings of አባይን የተወሰነ ድምፅ ለአድማጮች ብናስታውስ ጥሩ ነው። እንዴት ባለ መንገድ እየሰራችሁ እንዳለ ማለት ነው። በተወሰነ እሱን እናድምጥና መልሰን እናገኛችኋለን።
የሚፈልጉት እነሱ ህዳሴ ግድቡን እንደ ሻማ ለመጠቀም ነው። ግብፅና ሱዳን የመሳሰሉት ከሰሩት የተለያየ lobby አኳያ ድጋፍ የማግኘት አቅም አለመኖርን ቶሎ ጨርሰን እስካሁን ግድቡ ስራ ጀምሮ ነበር። ድንበሩን ጥሶ ኢትዮጵያ ላይ ሊያጠቃ የመጣ የለም፣ በደንብ ተመቶ የተመለሰ ቢሆን እንጂ። በናይል ጉዳይ ላይ ምን ይል እንደነበረ የሚያሳይ ፕሮግራም ነው አሁን ማሳያችሁ። በጣም የሚገርም እንግዲህ የሰው ልጅ በዚህ መልኩ እንዴት አፉ ይቀያየራል የሚለውን በደንብ የሚያሳየን የሆነ ነገር ነው። ምን ያህል ፖለቲካው እንዴት እንደሚሰራበት። ለማንኛውም እስኪ እንስማው።
البحوث والدراسات الأفريقية بجامعة القاهرة ومدير مركز تنمية
ይሄ ሁሉ የእሱ
اولا أهلا بحضراتكم.
يا أهلا وسهلا.
بالنسبة لتقرير اللجنة المتخصصة، هو الحقيقة التقرير بيوضح ان في مصر فيه مشكلة في المياه.
ልክ ነው። እናንተ ያቀረባችሁት የናይል ጉዳይ ላይ ይሄ 10 ዓመቱ ነው። በነገራችን ላይ ይሄ ቪዲዮ እና የናይል ላይ ያቀረባችሁት ናይልን በተመለከተ ያለውን የጥቅም እንደገና ኢትዮጵያ የምትሰራው ህዳሴ ግድብ ዙሪያ ምናምን ያቀረባችሁት ሀሳብ እንዳለ ይዤ
واحنا عندنا عجز مائي حاليا.
መልካም፣ እንደው በጥቂቱ Kings of አባይ ላይ በየዕለቱ በሚኖራቸው የቀጥታ ስርጭት ላይ ስለምትሰራቸው፣ ስለሚገጥሟችሁ ክርክሮች እና ደግሞ የተሳሳቱ መረጃዎችን ደግሞ የማጥራቱን ስራ አድማጮቻችን በተወሰነ መንገድ እንዲያውቁት በሚል ወደዛ ድባብ ለመመለስ ያክል ነው ኡስታዝ ቆይታ ያደረግነው። ትንሽ ያንተን ድምፅ የሰማ ነው። በዚህ አመታት ውስጥ እንደው አንዳንዴ ዛቻም ይኖራል፣ አድናቆትም ይኖራል እና በዛ ውስጥ ያበረቱህ ታዋቂ ሰዎች፣ በዛ ውስጥ ደግሞ እንደው ማስፈራራት የሚመስል ነገር፣ ያው ጉዳዩ በጣም ትልቅ እንደመሆኑ መጠን መብቴ ነው ከሚል ጀምሮ ምን አገባችሁም የሚልም ሀሳብ ሊኖር ይችላል እና እንደው እነዚህን ስሜቶች ባነሳ ብዬ ነው ኡስታዝ።
አዎ፣ የመጀመሪያው ካለመረዳት ነው። አብዛኛው ካለመረዳት የሚመነጩ የሆኑ
ደግሞ ስልክህም እዛ ላይ ስላለ ብዙ ጊዜ ለእንዲህ አይነት ነገሮች ይጋለጣል ብዬ አስባለሁ።
ካለመረዳት በጣም ብዙ እንዳልኩት አሁን ለምሳሌ የመጀመሪያው ትልቁ challenge በእኛ ስራ ውስጥ የሀገር ጉዳይንና የግል ጉዳይን ከፓርቲም ይሁን ከመንግስት ጋር ባለን አንዳንድ ልዩነቶች እሱን ባለየ ሁኔታ ሰዎች የሚፈርጁበት አካሄድ አለ። አንደኛው እሱ ነው። ሌላው ደግሞ ከሀገር ውጭ ያሉት ደግሞ ሳውዲ የመሳሰሉት ምናምን ከዚህ በፊት በሳውዲ ሲነዛ በግብጾቹ ሚዲያ ሲባል የነበረውን ነገር በሙሉ የሚቀይር የሆነ ነገር ነው እኛ ይዘን የመጣነው። ስለዚህ ለመረዳት ጊዜ ይፈልጋሉ። ስለዚህ ጊዜውን እስከሚያገኙ ድረስ ለጊዜው react ያደርጋሉ። ይሰድቡሃል፣ አንተ እንዴት ይሉሃል። አንዳንዱ እንዴት ሙስሊም የሆነ ሀገር ግብፅን አንተም ሙስሊም ሆነ፣ ምክንያቱም እነሱ የረጩት ነገር ኢትዮጵያ በሃይማኖትም በምንም የተለየች አይነት አስመስለው ነው የሚስሉት። ለምሳሌ ኢትዮጵያ ውስጥ ግማሽ የሚሆነው ማህበረሰብ ሙስሊም እንደሆነ በፍጹም ማውጣት አይፈልጉም። በፍጹም ከእስልምና አኳያ፣ ከፖለቲካ አሰላለፍ አኳያ የኢትዮጵያ አቋም ከእስራኤል ጋር በተያያዘ ትክክለኛ ማለት የሚባል ነው፣ ፍትሐዊ የሚባል ነው። በተለይ በደንብ የሄደችበት ሂደት የምናየው ከድሮ ጀምሮ የፈለስጢኖች የነፃነት እንቅስቃሴ እኮ ሲጀመር ኢትዮጵያ እዚህ መሬት ሰጥታለች ለእነሱ። እስራኤሎች ደግሞ አንዳንዴ ግፋቸው ትንሽ በበዛ ጊዜ ኢትዮጵያ የዲፕሎማሲ ግንኙነቷን አቋርጣለች። ሌላው ቀርቶ በእኛ ሀገር ውስጥ ፓስፖርት አያቶቻችን ከያዙት ፓስፖርት ውስጥ እስራኤልና ደቡብ አፍሪካ ሲቀር የሚል ተጽፎበታል። ሌላ ሀገር መሄድ ትችላለህ። ያ ማለት እነሱ በሚያደርጓቸው አንዳንድ የፖለቲካ ጥፋቶች እነዚህን ሀገሮች ኢትዮጵያ ተጣልታቸው ነበር ማለት ነው። ይሄ የሚያሳየው ምንድን ነው? ኢትዮጵያ ሁሌ ከፍትህ ጋር ነው የምትሄደው ማለት ነው። ይሄን አዛብተውታል በእነሱ ሚዲያ በጣም አረቡ ዓለም ላይ። ስለዚህ ያለው አስተሳሰብ በሙሉ against ከኛ በተቃራኒ ነው። ስለዚህ እነዛን ማህበረሰብ በተናገርን ቁጥር እኛ ያለው እኛ ጋር እንዲህ ነው፣ እነሱ ጋር ደግሞ ይህን እያሉ ነው፣ ልክ አይደሉም ባልክ ቁጥር ሌላው ብዙ fact ኦች እውነት እንደሆኑ አድርገው የተናገሩት ነገር አለ። ለምሳሌ እነሱ ሁሌ ከሚሉት ነገር ናይል ውሃን ከሌላ አካባቢ መጥቶ ኢትዮጵያ እንደምትዘጋው ነው እንጂ የሚታሰበው ኢትዮጵያ ውስጥ እንደሚመነጭ አይነገርም። እነሱም ጋር፣ ግብጾቹም ጋር፣ አረቦቹም ጋር። ስለዚህ ኢትዮጵያ የሆነ ወንዝ በዛ በኩል ሲያልፍ መታ እነሱ ላይ የዘጋች አስመስለው ነው የሚያስቀምጡት። ስለዚህ ይሄንንም ለመቀየር አንደኛ ስለ ጂኦግራፊም ታወራለህ ማለት ነው። ኧረ ተው ኢትዮጵያ እንዲህ ናት፣ ዩጋንዳ እዛ ናት ምናምን ትላለህ። ግብፅና ኢትዮጵያ መሀል ሱዳን የምትባል ሀገር አለች። ይችን እንኳን ይሄ አንደኛ ክፍል ነገር ታስረዳለህ። ይሄንን ባለማወቅ የተነሳ ስድብ አለ፣ ብዙ መተቸት አለ፣ የመሳሰሉት። ይሄ የአረቦቹ አካባቢ ያለውን ነው የምልህ። ዛቻ ከሆኑት ውስጥ እንዳልኩ ነው። ለምሳሌ ሙሊት በሚደረግበት ወቅት አይሞላም፣ ሲሲ አይለቃችሁም። ምክንያቱም ይኸው ማሳያው ከሱዳን ጋር የንስር ቁጥር 1፣ ንስር ቁጥር 2 ተብሎ፣ የናይል ንስር ቁጥር 2 ተብሎ ይኸው ጀት ልምምድ የሚያደርጉት ሊመቱት ነው ምናምን ብለው ያምናሉ። በደንብ ነው የሚያምኑት። እና እኔ ከሚገርመኝ ነገር ግብጾች በዓለም ላይ ምናልባት ሰፊ ጊዜ በቅኝ ግዛት የተገዙና በብዙ ሀገሮች በቅኝ ግዛት ያደሩት እነሱ ናቸው። አታምንም። ከ3000 ምናምን በላይ በቅኝ ግዛት ውስጥ ነበሩ። አመት በላይ ቅኝ ግዛት ውስጥ ነበሩ። አረቦች፣ ቱርኮች፣ እንትኖች ምንድነው ሀክሱስ የሚሏቸው ከዛ በፊትም የነበሩት ፋርሶች፣ እንደገና ደግሞ እንግሊዝና ፈረንሳይ ያልገዛቸው የለም። እነዚህን ሁሉ ተገዝተው ኖረው ግን ውስጣቸው ያለው ስሜት ግን የሚገርም ነው። በፍጹም አንድ ቀንም የተገዛች ሀገር አትመስልም። ያላቸው በኃይልም አንደኛ ነን፣ በወታደርም አንደኛ ነን። እንደገና ደግሞ በውሃው ላይ ደግሞ የምትመጣበት ወቅት በውሃው በደንብ ስለተጠቀሙ እና ሲናገሩት ደግሞ የእኛ ውሃ እያሉ ነው የሚያወሩት። ውሃችን ለምሳሌ ዛሬ አንድ ቪዲዮ ያየሁ ነበር። ምን ይላል ርዕሱ ማለት ነው? ርዕሱ የእኛን ውሃ ሲሲ አሳልፎ ለኢትዮጵያ ሰጠ የሚል ነው ርዕሱ። አሰብከው? መንግስታቸውን ሲተቹ ማለት ነው። ውሃችንን ነው የሚሉት። በቃ ውሃችን።
ስለዚህ በብዙ ፈተናዎች ውስጥ ያለ
በጣም ስለዚህ በዚህ ስሜት ውስጥ ያለ ሰው ይዝታል፣ ይሰድባል። በዚህ ላይ ደግሞ እኔ አንድ የተማርኩት ነገር ደግሞ እንደዚህ አልጠበቅኩም። በግብፅ culture ይሄን ያህል መዝቀጥ ያለ አይመስለኝም ነበር። ይሄ ትልቅ ሰው ነው የምትለው በእንትኑ ላይ የሚጽፋቸው ነገሮች ጥሩ ሆነው ግን እናት እንዲትሁን አይነት ስድቦች በጣም በጣም ይሄ የወረዱ ስድቦች ሳይቀር ይሳደባሉ እና ይሄ በጣም የሚገርም ነው።
አስቸጋሪ ነው።
በጣም ይሄ ሚዲያውም ላይ ሳይቀር አንዳንዴ ያመልጣቸዋል፣ ግን በጣም ከባድ ናቸው።
እንደው አሁን ቅድም እንዳልኩት የዲጂታሉ ዓለም የሳይበሩ ዓለም ላይ ያለ ትግል ነው። በዛ ውስጥ እንግዲህ ስለ ሀገርህ እውነታውን የተሳሳተውን ትርክት ከመቀየር ከማስተካከል ጀምሮ እየሰራህ ነው የምትገኘው። አንተን መሰል ብዙ ሰዎች አፍርተሃል፣ እያፈራህም ትገኛለህ። እዛ ላይ ያለህ ስሜት እነማን ፈሩ፣ አብራችሁም ደግሞ የምትገናኙበት የምታወሩበትም አጋጣሚ እንዳለ አውቃለሁ እና ከአንተ በኋላ ስለመጡትም ከአንተ በፊትም ስለጀመሩትም ስለተጠናከሩትም ሰዎች ደግሞ ትንሽ ብናወራ ኡስታዝ።
አዎ actually እኔ ያፈራኋቸው ማለት አልችልም። ምክንያቱም እኔም ልክ ወንድሜ መሐመድ አልዓሩሲን ሳየው ልቤ ተነሳስቶ መጣሁኝ። ስለዚህ ሌሎችም ያውቁታል፣ ውስጣቸው አለ ኃይል አቅም አለ። የአረብኛ ችሎታቸው ከፍተኛ ነው። አንዳንዶቹ በመምህሮቻችን ደረጃ ናቸው፣ እንደነ ኡስታዝ አብዱሽኩር አይነቱ፣ እንደነ ሙሳ ሼኹ አይነቱ፣ እነዚህ የኛ መምህሮች መሆን የሚችሉም ናቸው። በአረብኛ ችሎታቸው በጣም ትልቅ ጥልቅ ናቸው፣ ጎበዞች ናቸው። እና እንደ ወንድሜ ዛሂድ ዚዳን አሁን ሳውዲ ተወልዶ ግብፅ ተምሮ የነበረ ልጅ ነው። ግን አሁን እኛ እንዳልኩ ብዙ እኛ ስለ አረቦች በተለይ ከዚህ ከናይል ጋር ተያይዞ አናቅም ማለት ይችላል። ብዙዎቻችን አይናችን የተገለጠው ከዚህ ከህዳሴ ግድቡ ጋር ተያይዞ ያ ነው የሆነው። ስለዚህ ከህዳሴው ግድብ ጋር በተያያዘ የሚሰራው ደባን ባየን ጊዜ ብድግ ብለናል ሁላችንም። ግን ሌላው ደግሞ በጣም የሚገርመው በአረብኛ እንኳን በጣም እንኳን ችሎታቸው ብዙም ሳይሆንም ግን የሚደረገውን ነገር በማየት በጣም በስሜት በቁጭት በደንብ ተነሳስተው ከሚጽፉ ወንድሞቻችን እንደነ ሱሌይማን አብደላ ለምሳሌ ጎበዝ ልጅ በደንብ ሲጽፍ የነበረ ወንድማችን ነው።
ሁኔታው ራሱ ያስገድድሃል አይደለ?
በተለይ ኢትዮጵያውያኖችን በማንቃት ረገድ ማለት ነው። በአማርኛ በደንብ ይጽፋል። እንደዚሁም ደግሞ ቅድም ካነሷቸው ወንድሞቻችን መካከል በቲክቶክ በዩቲዩብም ግን ዋናውና ትልቁ አረቦች ሚዲያ ላይ እየገቡ የሚያደርጉት አሁን ላይ busy ነው ሚዲያው። አሁን እያንዳንዳችን በተለያዩ ሚዲያዎች ላይ በአሁኑ ሰዓት ቀጠሮ እየያዝን እየተከራከርን ያለንበት ሰዓት ነው። አሁን ለምን ግድቡ ሊመረቅ ነው? እንዴት ነው ጌታችሁ? እነዛ ደግሞ ሶማሌ እኮ ተላከ ወታደር፣ ስለሱ እንዴት ትላላችሁ? ይኸው ግብፅ የናይል ንስር ቁጥር 1 ምናምን እያለች ውትድርና እየሄደች ነው። እንዴት ነው? ግብፅ ጅቡቲ ሄዳ የወታደራዊ ስምምነት ፈረመች ከዩጋንዳ ጋር ከምና በየጊዜው ዜና አላቸው እነሱ ትንሿንም ነገር ለምሳሌ በጣም ከሚገርም እኔ አደንቃቸዋለሁ በዚህ ጉዳይ ላይ እያንዳንዷን incident እያንዳንዷን አጋጣሚ ወደ ትርክት ቀይረው ቶሎ ትልቅ ነገር ይሰሩባታል። ይሄ ያው የሚዲያ ባህሪ ነው። ለምሳሌ መድቡሊ የሚባለው የእነሱ ጠቅላይ ሚኒስትር ከጠቅላይ ሚኒስትር ዶክተር አብይ ጋር እጅ ለእጅ ተያይዘው የብሪክስ ፕሮቶኮል ሆኖ በአጋጣሚ እጅ ለእጅ ተያይዘው ተነሳ። በወቅቱ ደግሞ ከሷ በፊት አንድ ወር ውስጥ ጠቅላይ ሚኒስትር ዶክተር አብይ የህዳሴው ግድብ ፍጻሜውንና ጭራሽ ሁሉ ነገር ያበሰሩበት ነበረ በወቅቱ። ስለዚህ እንዴት ከጠላታችን ጋር እጅ ለእጅ ተያያዝክ ተብሎ ይሄ ርዕስ ሆነ እና እንዴት አያችሁት እናንተን ደግሞ ብለው እኛንም ይጠይቁናል። ስለዚህ ለዚህም ደግሞ መልስ ትሰጣለህ ማለት ነው። እና
ስለዚህ ብዙ እየፈራ ነው ሁኔታውም እንዳልከው ደግሞ የተነሳው ጉዳይ ደግሞ የሀገርም ስለሆነ እንደ ሀገር እንደ አንድ ዜጋ ብዙ ሰው እየመጣ ነው።
በጣም ብዙ ሰዎች ተነስተዋል። ሌላ አንድ መጨረሻ ላይ ጠቅሰን እንፈልግ ሌላው እኔ ከታዘብኩት ነገር የዳያስፖራው ማህበረሰብ እንደኛው ይሄን ጉዳይ በደንብ ያልተረዳ የነበረ ግን አሁን ነገሩን ስናሳየው ይሄ ነበር እንዴ እንደዚህ ነበር እንደዚህ ይሉ ነበር እኛ አንሰማቸውም አናውቅም ነበር በሚል ቁጭት ተነሳስተው በህዳሴ ግድቡ ላይ የእርዳታ ገንዘብ ስናሰባስብ በአንድ ወር ውስጥ ነው በበድር ኢትዮጵያ የሙስሊሞች ድርጅት ነው በሱ ተነሳሽነት ከዛ ኢትዮጵያ ደግሞ አምባሳደር ፍጹም አረጋ በሚመሩት በወቅቱ የአሜሪካ አምባሳደር አንድ ላይ ሆነን ባደራጀነው ሁኔታ ከዛ እኛ ጋር ደግሞ ሚዲያው ላይ በጣም ከፍ አድርገነው በ Kings of አባይ 1.1 ሚሊዮን ዶላር ነው የሰበሰብነው።
እሺ እሺ። በወቅቱ ነበሩ አምባሳደር ነበሩ።
ይሄንን ባደረግንበት ወቅት አንዳንዶቹ እንደነ ወንድም ደስታ ገላጋይ የሚባል አስታውሳለሁ። ወደ ካሊፎርኒያ አካባቢ ነው ያሉት።
Almost ከ200,000 በላይውን ገንዘብ የሰጡት እሳቸው ናቸው በግለሰብ ደረጃ። ስለዚህ ምን ያህል ቸሮች፣ ጥሩ ልብ ያላቸው ምናምን ለመርዳት ክፍት የሆኑ በጣም ብዙ ሰዎች ደግሞ አጋጥመውኛል በዚህ ሂደት።
እኔ ምልህ Kings of አባይ ላይ እንዲሁም ይፋዊ የፌስቡክ ገጽ ኡስታዝ ጀማል በሽር ላይ በቀጥታ ስርጭት ወቅትም እንደዚሁም ደግሞ በመከተልም ማን ነው በደንብ የሚከተልህ? እነማን ናቸው? እስቲ ንገረን።
እኔ እንግዲህ ዩቲዩብ በሚያሳየኝ ነው የምነግርህ። ስታቲስቲክስ መጀመሪያ ቁጥር 1 ኢትዮጵያ ነው የሚገርመኝ።
በቀላሉ ማየት ስለሚቻል።
እንግዲህ እኛ የምናውቀው ኢትዮጵያ ኢንተርኔቱ ደካማ ነው ምናምን ይባላል። ግን ዩቲዩብ ላይ የሚያሳየኝ ቁጥር 1 ኢትዮጵያ ውስጥ ያሉ ሰዎች ነው የሚከታተሉኝ። አንድ በ category፣ ከዛ አሜሪካ፣ ከዛ ደግሞ አረብ ሀገሮች፣ ከዛ የተለያዩ ሀገሮች ይላል። ይሄ በሀገር ደረጃ ነው። በእድሜ ደግሞ በጣም ደስ ካለኝና surprise ም ካረገኝ ነገር እድሜያቸው ከ25 እስከ 35 እና 40 አካባቢ ያሉ በብዛት ይከተሉናል። ከዛ በኋላም እንደዛው በየእድሜው አለ። በጣም የሚገርም ቁጥር ደግሞ ወደ 5% የሚሆነው even ከ50 እድሜያቸው ከ50 እና ከ60 በላይ የሆኑ ሰዎች ይከተሉናል። ሌላው ደግሞ በጣም surprise ኡ ደግሞ ወንዶች ናቸው ብዙ የሚከተሉ። እንደው እኔ የሚገርም የሚመስለኝ የነበረው ሚዲያውም ላይ ምቾትም ጊዜ ምናምን ይኖራቸዋል ብለን የምናስበው ሴቶች ናቸው አይደል? ግን ዩቲዩብ ላይ ያለው ስታቲስቲክስ ግን የሚያሳየኝ ወንዶች ናቸው።
መካከለኛው ምስራቅ አካባቢ ያሉ ዜጎች ይከተሉ ማለት ከማየትም እንደው በዛ ደረጃ
በሶስተኛ category ናቸው ያሉት ኢትዮጵያ፣ ከዛ አሜሪካ፣ ከዛ አረብ ሀገሮች ናቸው።
በጣም ደስ ይላል። #ኢትዮጵያን FM አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። ዛሬ እንግዳችን ኡስታዝ ጀማል በሽር ነው። ቆይታ እያደረግን የምንገኘው ደግሞ ስለ ህዳሴ ግድብ ነው። ህዳሴ ግድብ ላይ በተለየ መንገድ ኢትዮጵያውያን በተባበረ ክንድ እየገነቡት የነበረ፣ አሁን ደግሞ ሊጠናቀቅ ከጫፍ የደረሰ፣ ምርቃቱን ልናበስር ቀናቶች ነው የሚቀሩንና ከግድቡ ሂደት ጋር በተገናኘ የነበሩ በጣም ብዙ የውስጥም የውጭ ፈተናዎችም አሉ። እነዛን ፈተናዎች በተለይ ደግሞ የዲጂታል አማራጮችን በመጠቀም በማስተዋወቅ ዓለም አቀፉ ማህበረሰብ ስለ ኢትዮጵያ፣ ስለ ግድቡ እየገነባችበት ስላለው የመልማት መብቷንና ሌሎችን የመጉዳት ዓላማ ሳይኖራት እየገነባች መሆኑን የተሳሳቱ ትርክቶችን በመቀየር ጭምር እየተሟገቱ ከሚገኙት መካከል አንዱ ኡስታዝ ጀማል በሽር ነው። ጥሩ ቆይታን እያደረግን እንዳለ አምናለሁኝ። የተወሰኑ ደቂቃዎች ይቀሩናል። ምናልባት ከያዝናቸው ጉዳዮች መካከል አንዱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ አንድ ቃለ ምልልስ አድርገው ነበር እና እዛ ላይ ያነሱትን አንድ ሀሳብ እናንሳና መልሰን ደግሞ ከአንተ ጋር ጨዋታችንን እንቀጥላለን። አብራችሁን በድጋሜ።
የመጀመሪያ ጉብኝቴ ስመጣ ልክ አሁን ኮሪደር እንደምንሰራው የፈራረሰ መንደር የሚመስል ነገር ነው የነበረው። በጣም ብዙ ነገር የተበለሻሸ ነው። Orderly ነገር አታይም እና በጣም አዝኜ በጣም ተቆጥቼ የተነገረንና ምድር ላይ ያለው ነገር በፍጹም አይጣጣምም ብዬ በከፍተኛ ሀዘን ስሜትና በቁጣ ነበር የተመለስኩት። አሳዛኝ ጊዜ ነበር። ዛሬ ደግሞ በጣም ከፍተኛ የእርካታ የ gratitude ስሜት በውስጤ እንዲያድር፣ ወደ ላይ አንጋጥጬ የተሰጠኝን እንድገነዘብና እንዳመሰግን፣ የኢትዮጵያን ሕዝብ ጽናትና ብቃት እንዳይ፣ በመሰናሰል በመደመር ውስጥ ምን አይነት ተአምር ሊሰራ እንደሚችል የተማርኩበት እጅግ አስደሳች የሆነ መንፈስ ነው ያለውና ሁለቱ በጣም ይቃረናሉ፣ ይለያያሉ ለማለት ነው። በጣም በርካታ ፈተናዎች ነበረን። ጦርነት ነበር፣ ኮሮና ነበር። በኮሮና ጊዜ ብዙ ሀገራት ለቀው ሄደዋል። የአንበጣ መንጋ ነበር። ዓለም ላይ የሚፈጠሩ ቀውሶች በነዳጅም በብረትም በብዙ መንገድ እኛን affect ያደርጋሉ። መልከ ብዙ ነው ፈተናው እና የተወጣ ነው በፈጣሪ እርዳታ ነው አንደኛው። ሁለተኛ የአቅምና የአቋም ድማሮ ነው።
ቀደም ሲል እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከግድቡ የግንባታ ሂደት ጋር በተገናኘ የነበሩ ፈተናዎችን፣ ያንን ፈተና ስለተወጣንበት መንገድና ሲመጡ ወደ ኃላፊነት ሲመጡ ያኔ ፕሮጀክቱን በተመለከተ ጉብኝት ሲያደርጉ የነበራቸውን ስሜት አጋርተውናል። ህዳሴ ግድብ እንደው ግድብ ብቻ ብለን የምንጠራው አይደለም። ለኢትዮጵያን ትርጉሙ ከፍ ያለ ነው። እናንተ ከዓመታት በፊት ስትጎበኝ የነበረ ስሜት ይኖራል። እንዳልከው ቅድም እያደገ እያደገ በልጅም ጥሩ አድርገህ መስለኸዋል እና በተለይ መንግስት ያለፈበት ፈተና ቀደም ሲል ጠቅላይ ሚኒስትር አብይ አህመድም አንስተውታል እና በዛ ፈተና ውስጥ መንግስት የነበረውን ጽናት እና ደግሞ በተለየ መንገድ ቁርጠኝነቱን እንዴት ታየዋለህ ኡስታዝ ጀማል?
እኔ በበኩሌ እንደ አንድ መጀመሪያ ለእኛ ራሱ ግብአት ሆኖን ለዚህ ደረጃ መድረስ የቻልነው በመንግስት በኩልም የነበረው አካሄድ በጣም አመርቂ ስለነበረ ነው። ምክንያቱም አንዳንዴ ከዛ በኩል የሚመጣው ዛቻም እና አትሰሯትም የሚለው ነገር፣ እኛን አሳንሶ የማየት ነገር፣ ከዛም ሲባልም ደግሞ ጭራሽ በጦርነትም ቢሆን እናስቆመዋለን የሚለው ነገር pressure እንዳለ ሆኖ በመንግስት በኩል ደግሞ ያለው ነገር ትንሽም ቢሆን ዳተኝነት ነገር ቢታይበት ኖሮ እኛም frustrate እናደርጋለን፣ እንትን ትዳከም ነበር። ግን ያለው ሂደት ግን ሁሌ እኛም አይሆንም የምትሉት ነገር ይሳካል ነው ምንለው የነበረው። ስለዚህ በዛው ሂደትም ደግሞ እየተሳካ ነው የሄደው። እኔ እንዳልኩት ወደ 6 ጊዜ ሄጃለሁ ግድቡ ጋር ከተጀመረ ጀምሮ በተለያየ ጊዜ መጣ ነበር፣ ሄጃለሁ። በአመት ሁለቴ እንግዲህ ሄጃለሁ ማለት ነው በአማካኝ ስታየው። ስለዚህ በሄድኩበት ጊዜ ሁሉ መጀመሪያ ላይ ለምሳሌ ራሱ ቪዲዮ ላይ ስታይ አንዳንድ ቦታዎች ላይ ደረጃው ላይ ራሱ ሳር አብቅሎበት ምናምን ምናምን እሱን ሳይቀር comment ይሰጣሉ። አንድ ጊዜ ለምሳሌ እንትኑ እኮ ተሰነጣጥቋል ሊፈርስ ነው ምናምን ይሉ ነበር። ግን ውሃ የፈሰሰበትና አቧራ የያዘው ነው፣ በቃ ሌላ ነገር የለውም። ስለዚህ ሁልጊዜ እንደዚህ በጣም ትችት የሚያበዙ የሆኑ ኃይሎች የሚያዩትን የሆነ ነገር አንተ ጋር ደግሞ ያሉት ሰዎች ቶሎ ቶሎ ነገሮችን እየሰሩ አንድ ነገር ባያሳዩ በጣም ነበረ እንትን የሚለው። ስለዚህ በጣም በጣም በሚገርም ሁኔታ ትልቅ ለውጥ ነው። ቅድም ያልኩት እኮ ነው። ሰዎች ምንም ብዙ ሳይንስ አያስፈልግም። 5 ቢሊዮን ሜትር ኪዩብ የተሞላው በ2020 ነው። ስለዚህ በምንም ሳይንስ 5 ቢሊዮን ሜትር ኪዩብ ብቻ ሊይዝ የሚችል ግድብን ወደ ምንድን ነው ያመጣኸው ማለት ነው? ወደ 74 ቢሊዮን ሜትር ኪዩብ እንዲይዝ ነው ያደረገው። በዚህ መሀል ያለውን ርቀት አስበው ማለት ነው። ይሄንን ነው የተሰራው። ይሄንን ማመን መቻል አለብን።
በጣም የሚገርመው በአንድ ወቅት ከፕሮጀክቱ ስራ አስኪያጅ ከኢንጂነር ክፍሌ ሆሮ ጋር የማውራት እድል ነበረኝ እና አንድ ያነሱትን ነገር እንደው በጠቅስ ጥሩ ነው ብዬ አስባለሁ። እዛ ላይም አንተ ሀሳብ ብትሰጥበት፣ በጣም ፈታኝ የሆኑ ጊዜያቶች ይኖራሉ እንደ ሀገር። ስለዚህ እነዛ ፈታኝ ነገሮች ቢኖሩም ፕሮጀክቱ ለደቂቃዎች ለሰከንድ ሳይቆም ሲሰራ እንደነበረ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ሲጠቅሱ ነበረ በምክር ቤት በሚኖራቸው ስብሰባ ለህዝብ እንደራሴዎች ሲያቀርቡና ምን አሉኝ፣ ፈታኝ የሆኑ ጊዜያቶች ነበሩን። የህልውና ዘመቻ ነበር፣ የኮሮና ጊዜው ነበረ። በነዛ ጊዜያቶች በየዕለቱ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እየደወሉ የፕሮጀክቱን ሁኔታ ያለበትን ሁኔታ በተመለከተ መደረግ ስላለበት የጎደለም ነገር ካለ እንዲስተካከል እንዲታረም የስራ መመሪያም ይሰጡን ነበር፣ ያበረቱን ነበር ሲሉ ነበር። እና እንደው ይሄ ፕሮጀክት ፕሮጀክት ብቻ የህዳሴ ግድብ ግድብ ብቻ አይደለም የምንለው ብዙ ምክንያቶችን እንጠቅሳለን። እና በመንግስት ደረጃ ስንል እንደው በመሪም ደረጃ የነበረውን commitment ወይ ደግሞ ቁርጠኝነት እንደው በግልህም እንዴት ታየዋለህ? ምክንያቱም ደውለው እናንተንም ሲያበረቱ ስለነበረ ይሄ ትርጉም ስላለው እዛች ላይ እንደው የተወሰነ ሀሳብ መስጠት ከቻልክ።
አዎ፣ እኔ ሄጃለሁ ባልኩህ ጊዜዎች በሙሉ በሙሉ ማለት ነው። አንዳንዱን ያው እሳቸውን በነበሩበት ጊዜ ነው የሄድኩት፣ በተለያየ እርከኖች ላይ ማለት ነው፣ ሙሊቱ እንዳለቀ የመሳሰሉት። እና የታዘብኩት ነገር ምንድን ነው? በጣም በሚገርም ሁኔታ እዛ የሚሰሩት ሰዎች አንደኛ በራሳቸው ሙሉ ፍላጎትም ሆኖ ግን ከፍተኛ የሆነ ክትትልና ጫና እንዳለም ደግሞ ይታያል። እና በጣም በትጋት ነው የሚሰሩት። እኔን ይህን ምስክርነትም ለእኔም ነግረውኛል መሐንዲሶቹ በሄድን ቁጥር እዛ እና አሁን እኮ እዚህ ነበሩ፣ በድንገት ነው ይመጡብን እኮ እያሉ ይነግሩናል። እና ይሄ ምንድን ነው የሚያሳየህ? ይሄ ፕሮጀክት እንዲሳካለት በስነ ስርዓቱ የሚከታተል ሰው አለ ማለት ነው። ያንን ደግሞ በደንብ በማድረጉ ይሄ ነገር ተሳክቷል። ስለዚህ በዚህ ብቻ አይደለም። እኛ እኮ አዲስ አበባም ላይ ምንም ላይ የምናያቸው አንዳንድ ፕሮጀክቶች እኛ ሀገር መንገድ ከተጀመረ በቃ አንዳንዴ እስከ መተረት ደረጃ ይደረስ ነበር በፊት፣ ትዝ ይላል፣ አቧራው ምኑ የመሳሰሉት። እና አንዴ የተጀመረ ነገር ቶሎ ያለማለቅ ችግሮች ነበሩ ብዙ ጊዜ። ግን አሁን ላይ የምናየው ነገር ፈጠን ይላል። ይሄ የሚያሳየው ምንድነው? ክትትል፣ በጣም የሚገርም የሆነ ክትትል አለ። የህዳሴ ግድብ በጣም ረጅም ነው፣ ሰፊ ነው። ህንፃዎቹ የሚሰራው ነገር በጣም ትልቅ ነው። አንዳንድ ጊዜ እንደዚህ ዝም ብሎ በመነገር መግለጽ በጣም ይከብዳል። በቁጥርም ብትገልጸው ራሱ ቁጥሮቹን በደንብ scientifically የሚረዳው ሰው ካልሆነ በስተቀር አይገባውም። ይሄን ያህል ለምሳሌ ሚሊየን ሜትር ኪዩቢክ የሆነ እንትን ድንጋይ ነው ብትል መጀመሪያ ይህንን ወደ እንትን ወደ ኪሎ ወደ ምናምን ለውጦ መረዳት የሚያስፈልግ ነው ይመስለኝ አይደል? ያ ካልሆነ በስተቀር ስለዚህ ይሄ ሙያዊ የሆነ ነገር ነው። ስለዚህ ማንም ሰው ምናልባት በደንብ ሊረዳው የሚችለው ብዙ ኢትዮጵያውያን እንደሚያደርጉት ተስፋ አለኝ፣ ሄደው ሲያዩት ነው ትክክለኛ ምንነቱን የሚረዱት። ልክ ጠቅላይ ሚኒስትሩ እንዳሉት ማለት ነው። ከውጭ ሆነ ስታይና አንድን ነገር እዛው ግን ደግሞ ቦታው ላይ ቆመህ በምታይበት ወቅት በጣም ትልቅ የሆነ ለውጥ አለ። ከዚህ አኳያ እኔ የታዘብኩት ነገር ባሉት ሂደቶች በሙሉ በሚገርም ሁኔታ፣ ምክንያቱም ሌሎችንም ግድቦች እናያለን እኮ፣ አንዳንድ ግድቦች ተሰሩ፣ ምን ያህል ጊዜ ፈጁ? ለምሳሌ እነሱ እንደዚህ የእኛን ግድብ የሚያጣጥሉ ሰዎች በሩሲያ ያውም cash ቶሎ ተረድተው እንኳን ግድባቸውን ለመስራት 11 ዓመት ነው የፈጀባቸው የአስዋንን ግድብ። ይሄ የሚታወቅ የሆነ ነገር ነው። በኢትዮጵያ ሁለት ነው ግድቡ፣ አንድ 2 ኪሎ ሜትር ፊት ለፊት ያለውና ርዝመቱ ከባህር ጠለል በላይ 645 የሆነ በጣም ረጅም ነገር እየሰራህ ነው። አንድ በዚህም side ረጅም ነው፣ ወደ ላይም ረጅም ነው። እንደ እንትኑ ለማስረዳት ከስር 150 ሜትር ኮንክሪት እንደዚህ ወደ ጎን እየወጣ ወደ ላይ 11 ሁለት መኪና ማሳለፍ የሚችል አስፋልት የሚያክል ደረጃ ግድግዳ ነው የተሰራው። ይህንን ሁሉ ኮንክሪት ተሞልተዋል። አንድ ብቻ ሜትር ለመስራት ራሱ ምን ያህል ጊዜ ሊፈጅ እንደሚችል አስበው። ስለዚህ ይህንን 24 ሰዓት 24 ሰዓት ነበር ሲሰራ የነበረው። ምክንያቱም በሄድኩባቸው ጊዜዎች በሙሉ፣ ለምሳሌ ይሄ አይን እማኝ ነኝ፣ በሄድኩባቸው ጊዜዎች በሙሉ በምንም ሰዓት ልሂድ፣ እሁድም ቅዳሜም ምንም ቀን ልሂድ ሰዎች እየሰሩ ነው ያሉት።
በጣም ደስ ይላል። አንድ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋዊ ገጽ ላይ የተመለከትነው ጉዳይን እናንሳ። የኢትዮጵያ ማንሰራራት ጅማሮ ህዳሴ ግድብ የደም ጠብታ፣ የላብ ጠብታ፣ የእንባ ጠብታ፣ የውሃ ጠብታ ድምር ውጤት መሆኑን፣ ይህ ግድብ ሕያው ምልክት ሆኖ ለትውልድ ሲመሰክር ይኖራል ብለው አንድ አጠር ያለ መልእክት በቅርብ ይፋ አድርገው ብዙ ሰዎችም ሲጋሩት ነበረ፣ ዲጂታሉ ዓለም ላይ የሚገኙ ኢትዮጵያውያን ማለት ነው። የመጨረሻ አንድ ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርብ የኩስመና ታሪክ ማብቂያ በሚል በነበራቸው ቆይታ ላይ አንድ የጠቀሱት ነገር አለ። ይሄ ግድብ በተለይ ምን ይዞ ይመጣል፣ ምን ተስፋ አለው የሚለውን ነገር የእሳቸውን ድምፅ እንከታተልና መልሰን እናገኛቸዋለን። ቴክኒሻናችን ዝግጁ ከሆነች እሱን ድምፅ አስደምጠናችሁ እናገኛቸዋለን።
ምንም ጥርጥር የለውም። በእያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል፣ የረሃብ ስሟ ይቀራል። የበለጸገች፣ ፍላጎቶቿን የምታስከብር፣ የምትጠብቅ፣ ከዓለም የምትለምን ሳይሆን ልመናው ስንዴ ብቻ አይደለም፣ ፍትህም ጭምር። ፍትህ አንለምንም፣ ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ የሚጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም። ይሄ ነው የተሸጠ ማንነት፣ የ sold out mentality ያላቸው ሰዎች ሌላ ነገር ይጠብቃሉ። ስህተት ነው እሱ። እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል።
መልካም፣ እናበቃለን። ይህን ንግግር መነሻ አድርገን እንደው ኡስታዝ፣ ህዳሴ ግድብ አሁን ተጠናቋል። ሊመረቅ ጥቂት ቀናት ነው የቀረው። የብዙ ትግል ውጤት ነው። ቀደም ሲል የጠቀስናቸው የብዙ ጠብታዎች ድምር ውጤት ነው። ህዳሴን ነገ ስታስብ ኢትዮጵያ እንዴት ታስቀምጣታለህ? ምክንያቱም የብዙዎቻችን ትግል፣ ቁጭት ውጤት አሁን እያፈራ ስለሆነ ማለት ነው። የነገዋን ኢትዮጵያ በህዳሴ ግድብ እንዴት ታያታለህ? ቅድም ጠቅላይ ሚኒስትር ዶክተር አብይ አህመድ ሲጠቅሱት ነበረ እና ይሄ ፕሮጀክት መጠናቀቅ ለሌሎች አቅምም ስለሚፈጥር ማለት ነው፣ የጂኦፖለቲክስም የሌሎች ሀገራትንም አይን ወደኛ ሊያመጣ ስለሚችል እና 6 ዓመታት እንደቆየ በዚህ በዲጂታሉ ዓለም ላይ ምንድን ነው አንተ ተስፋ የምታደርገው?
አዎ፣ በመጀመሪያ እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ በፊቱ ተያይዞ ሲመጣ ከነበረው ይህ ፕሮጀክት አሁን ያለውን ፍጥነት ይዞ በዚህ መልኩ ቶሎ እንዲጠናቀቅ የሆነበትን ሂደት የሄዱበት ሁኔታ የ mind setup ይመስለኛል። ማለት መረዳት በቃ ይሄ ነገር፣ ይሄ ግድብ የሚባለው ነገር ወይም ከግድቡ ጀርባ ያሉ ጥቅማ ጥቅሞች እንዳይመጡ የሚሰራብን የነበረ አካል ነበር። ተብትቦ የያዘን፣ በፖለቲካው ረገድ የተለያዩ ተቃዋሚዎችን በማገዝ ሀገር ውስጥ ብጥብጥ የሚፈጥር፣ የዓለም አቀፋት ማህበረሰብ ምንም አይነት የኛ የልማት ጉዳይ ውስጥ እንዳይሳተፍ እጁን ሸብቦ የሚይዝ የሆነ ከፍተኛ የዲፕሎማሲ ጨዋታ የሚጫወት ዓለም የነበረበት፣ በሚዲያ ረገድ ደግሞ በጣም ብዙ ነገሮችን በማራባት ኢትዮጵያ ላይ ለየት ያለ ትኩረት እንዲሰጥና በጣም ብዙ ችግሮች እንዲደርስባት ብዙ ስራ የተሰራ መሆኑን ስታቅ ለዚህ መውጫው ጠንክሮ መውጣት ነው የሚል የአይምሮ setup አለ ማለት ነው። ይህንን ደግሞ ለማስፈጸም እኛው በእኛው ታግለን የመጨረሻ ሌሎች ችግሮች ቢኖሩብንም ለዛ እጅ ሳንሰጥ ለዚህኛው ይሄኛውን ትኩረት ሰጥተን መስራት አለብን የሚልና ትኩረት ደግሞ ያደረጉበት አቅጣጫ ይሄ የውሃ ጉዳይ መሆኑ። እኛ በሃይማኖት وجعلنا من الماء كل شيء حي ይላል። ምን ማለት ነው? እያንዳንዱን ህያው ህያው ያደረግነው በውሃ ነው ይላል። ውሃ ማለት የሁሉ ነገር መነሻ ነው። በተለይ አሁን ላይ ደግሞ ያለው የኢኮኖሚ ሂደት ወደ ውሃ ነው የሚመለሰው። ቤንዚን የመሳሰሉት ነገሮች በሙሉ ጊዜያቸው እያለፈ መጥቶ ወደ ውሃ ነው የምንመጣው። እውነትም ውሃ ህይወት ነው። እርሻችን እስካሁን ድረስ በዝናብ ላይ ብቻ የተመሰረተ ነበር። ከዚህ በኋላ ስለ መስኖ ማሰብ የሚጀምር አይምሮ ወይም ትውልድ መፍጠር እንጀምራለን። ስለ ቱሪዝም ስናስብ ያለ ውሃ ማሰብ አንችልም። ማንኛውም ቦታ ላይ ስትገባ ገነትን እንኳን በቁርአን ውስጥ ጀነት ብሎ ሲጠራው تجري من تحتها الأنهار ይላል። ሁሌ ውሃ ከስሯ ወንዞች የሚፈሱ ይላቸዋል። ለማሳመሪያ ወንዝ ነው ማለት ነው። እና ውሃ ህይወት ነው። በአጠቃላይ ውሃ መልክ ነው። ውሃ ለቱሪዝም መስህብ ነው። ውሃ በጣም ልዩ እንትን አለው። ሌላው ከአሳ ጋር በተያያዘ ከኤሌክትሪክ ጋር ያለን ለውጥ የመሳሰሉት ነገሮች አሁን የምናያቸው ነገሮች በሙሉ ጅማሬ ናቸው ለእኔ። ምክንያቱም ልክ እንደ አስዋን ግድብ ብናይ፣ ምክንያቱም ልምድ አለን። ከአስዋን ግድብ ብንወስድ ግብፅ ማለት ወይ በድርቅ በጣም የምትጎዳ ሀገር ናት፣ ወይም በጎርፍ በጣም የምትታመስ ሀገር ናት። ይሄንን ታሪክ የቀየረ እና ግብፅን በአሁኑ ሰዓት ግብፅ ያደረገ፣ ለራሷ በቅታ የተለያዩ አካባቢዎች ላይ ባፈራችው የአዝርዕትና የመሳሰሉት እያጥለቀለቀች ፖለቲካውንም ዲፕሎማሲውንም የገዛችበት ትልቁ አቅሟ የተገነባው በናይል ውሃ ነው። ለዚህ ነው ናይል ህይወታችን ነው፣ እኛ የናይል ስጦታ ነን የሚሉት። ስለዚህ አሁን ምን ሆነ? ነገሩ ተገልብጧል። ኢንሻአላህ። ግን አንድ በጣም ልናውቀው የሚገባው ነገር ሁሉ ነገር በሂደት ነው። ሌላው የሀገራችንም ተጨባጭ ሁኔታን ማየት አለብን። ይዘን የመጣ ነው የቤት ስራ ብዙ አለ። ከዛ ውስጥ አንዱ አሰፋፈራችን፣ እንደገና ደግሞ የስራ ባህላችን፣ የጂኦግራፊው ራሱ፣ የሀገራችን አቀማመጡ ራሱ በጣም ብዙ challenge ኦች አሉ እና ከዛ ውሃው ከሚተኛባቸው አካባቢዎች እስከ አዲስ አበባ በምታይበት ወቅት ከባህር ጠለል በላይ እስከ 4500 ይደርሳል ከፍታው። ዳገት ነው አልፈህ ያንን ሁሉ በኤሌክትሪክ ገመድ ማድረስ። በዚህ ላይ የተለያዩ challenge ኦች ጠቅላይ ሚኒስትር ሲጠቅሱ ነበር አይደለ? አንዳንዴ ደግሞ ተንኮለኞች ገመድ ይቆርጣሉ ምናምን የሚለውን ነገር ደግሞ ስትሰማ በጣም ይገርማል። ያን ሁሉ challenge አልፎ ከውጭ የሚመጣውን ከውስጥም ያለውን ሁሉ ነገር ታልፎ እዚህ ደረጃ ከተደረሰ ይሄ በጣም ትልቅ የሆነ ነገር ነው እና ትልቅ ጸጋ ነው።
ትልቅ ጸጋ።
ትልቅ ንጋት ነው። ትልቅ የሆነ ህይወት ነው አሁን የተፈጠረው ብዬ ነው ማምነው። ትልቅ ተስፋ ነው ያለኝ። ግን ይሄን ተስፋችንን በስራ እናግዘው፣ እንደገና በልፋት እናግዘው፣ በጥሩ በመልካም የሆነ ተስፋችን በመልካም ቃላት እናግዘው። Negative የሆነ ነገሮችን በሙሉ በተቻለ መጠን እናስወግድ። የዛኔ በትክክል የምንፈልገው ደረጃ ይደርሳል።
2 ደቂቃ ልውሰድ፣ ባልደረቦቼ ቀጣይ ጊዜን ስለሚያሳልፉና ህዳሴ ግድብ አሁን እንግዲህ ሊመረቅ ነው። ላለፉት 6-7 ዓመታት እዛ ላይ ቆይተሃል። ቀጣዩ ስራ ምንድን ነው? ህዳሴ ግድብ ፕሮጀክቱ ቢመረቅም ብዙ ነገሮች እንዳሉን አስባለሁኝ። ቅድም ጠቅላይ ሚኒስትር ዶክተር አብይ አህመድም ሲያነሱ በዋናነት ብዙ የቤት ስራዎች ስላሉን እንደው ህዳሴን ጨረስን ብለን ዝም የምንልበት አጋጣሚ ብቻ ሊኖር ይችላል ብዬ አላስብም። እንደ አንድ ዲጂታሉ ላይ እንዳለ ሰው ምን ታስባለህ?
ከህዳሴ ግድቡ ጋር ተያያዥ የሆኑ ሌሎች ሶስት ግድቦች አሉ። ህዳሴ ግድብን እውነተኛ ግድብም እንደገና ደግሞ ቀጣይነቱን የሚያረጋግጡ የሆኑ ማለት ነው። አንደኛ አፈር መጥቶ ደለል ሞልቶ እንዳይሞላው ሌላ ሶስት ግድቦች ታስቦለታል። ያለውን የኤሌክትሪክ መጠን አሁን የአሁኑ ሲገርማቸው 5,000 ምናምን የሚለው ግን የሚቀጥሉት ሶስቱ ግድቦች ሲገደቡ ወደ 25,000 እና ከዛ በላይ ሜጋዋት ያድጋል። ስለዚህ ያንን ነው ደግሞ አሁን ስለን የምንሄደው። ይሄው ራሱ ላይ ደግሞ ሰዎች ምን ያህል በቱሪስት መስህብነት እንዲውል ምን ስራ መሰራት አለበት፣ ከአሳ ምርት ጋር በተያያዘ፣ ከመስኖ ጋር በተያያዘ፣ ሌሎችም በዚህ ውሃ እንዴት እንጠቀም የሚለው ላይ ደግሞ ብዙ እንሰራለን ብዬ አምናለሁ። እንዴት አድርገን ነው ተባብረን ይህንን ጥቅሙን ከጥቅሙ ተቋዳሽ የምንሆነው እኛም ሆንን ሌሎች የሚለው ነገር በጣም ያሳስበኛል።
ስለዚህ ስራው አይቆምም።
ስራው አይቆምም። ሌላው ስምምነት ራሱ ይጠብቃሉ። አሁን ለምሳሌ ይሄኛውን በጣም የተጫኑን ምንድን ነው፣ በዚች በህዳሴዋ ግድብ ላይ በሚደረገው ስምምነት ውስጥ ሌሎች ግድቦች እንዳይሰሩ ለማድረግ ነው የታሰበው። ስለዚህ ገና ነው ትግሉ ተጀመረ እንጂ ገና እኔ አለቀ ብዬ አላስብም።
በጣም ጥሩ።
የህዳሴ ግድቡ ግን እንትን ትልቅ ነገር ነው የሰበረልን። አንደኛ የውሃው የኔ ነው የምትለዋ ግብፅ አይ ሌላም የኔ ነው የሚል አካል አለ እና ተገቢም ነው ጥያቄው የሚለው ነገር ያረጋገጠ ነው። በዛው ልክ ደግሞ ይጎዱናል የሚለውን ነገር ሳንጎዳ በማድረግ ትልቅ የሆነ ምስክርነት ነው ይሄ። ስለዚህ ለሚቀጥሉት ስራዎቻችን አንጎዳም ስንል ማንም እንዲያምነን ትልቅ የሆነ ምልክት ነው ማለት ይችላል።
በጣም ነው የማመሰግነው ኡስታዝ ጀማል በሽር። እንግዲህ ከአየር ማረፊያ ነው ይዘን የመጣ ነው፣ ምክንያቱም በድካም ላይ ነበር። ግን የህዳሴ ጉዳይ እንደ የፈለገ ድካምም ፈተናም ቢኖር ከህዳሴ አይበልጥም በሚል እዚህ ስቱዲዮ ቆይታ አድርገናል። ያው ሊመረቅ ጥቂት ቀናት ቀርተውታል የተገናኘ ነው። ስለዚህ እስኪበሰር አድማጮቻችንን እንኳን ደስ አለ ማለት ትችላለህ እና ይሄ ትልቅ አጋጣሚ ስለሆነ በዚህ አጋጣሚ አብረሁ ለቆዩትም በዲጂታሉ ዓለም ላይ ለነበሩትም ለኢትዮጵያንም የመጨረሻ እንኳን ደስ አላችሁ መልእክትን እንውሰድና እናበቃለን።
Okay፣ እኔ እንግዲህ አሁን የመጣሁት ከአሜሪካ የሪባን ቆረጣው ፕሮግራም ላይ ለመገኘት ነው፣ ለመታደም ነው። ሁሉም ማህበረሰብ እንደው ሁኔታው ፈቅዶለት እዛ ላይ ቢገኝ ደስ ባለኝ። ነገር ግን ያው ብቻ በምንም ይሁን በምን ባለንበት ቦታ ይህንን ቀን እንድናከብረውና ሁላችሁንም እንኳን ደስ አላችሁ፣ እኛም እንኳን ደስ አለን እና ይህ ትልቅ የሆነ እድል ነው። እንኳን አላህ ለዚህ ያበቃን። አላህን እናመሰግነዋለን መጀመሪያ። ከዛም ለዚህ ስራ ከመጀመሪያው ከማለም ጀምሮ እስከ ፍጻሜው አሁን የደረሰበት ደረጃ እንዲደርስ በየእርከኑ፣ በየአቅማቸው፣ በየትልቀቱ በሚያደርጉት አስተዋጽኦ ሁሉም እኩል የከፈለ እኩል አይደለም፣ መስዋዕትነቱ እኩል አይደለም እና ሁሉንም ከልብ አመሰግናለሁኝ። እንግዲህ እንኳን ደስ አለን በጭማሪ።
በጣም ደስ ይላል። ጥሩ ጊዜ ያሳልፈናል ብዬ አምናለሁኝ።
በጣም ደስ No, thank you።
የቀረ ነገር አለ?
በጣም ደስ ብሎኛል።
አሉን ከዚህ በኋላም ጊዜያቶች የምንገናኝበት።
Thank you።
አድማጮቻችን፣ የዛሬ #ኢትዮጵያ ፕሮግራማችን ያደመጣችሁትን ይመስል ነበረ። #ኢትዮጵያ በዲጂታሉ ዓለም የሚገኙ ግለሰብና የቡድን አባላት ኢትዮጵያን በተመለከተ ስለሚገልጿቸው፣ በዛው ደግሞ ዲጂታሉ ዓለምን ተጠቅመው እያከናወኗቸው የሚገኙ በጎ ተግባራትን ለእናንተ በማጋራት የተሻለ ለመስራት፣ የተሻለ ሀገር ለመገንባት የሚደረግ ጥረትን ለማገዝ የሚሰራ ፕሮግራም ነው። ህዳሴ ግድብ ፕሮጀክትን መነሻ አድርገን እዛ ላይ ከሚሰሩት መካከል ኡስታዝ ጀማል በሽር በ Kings of አባይና በኡስታዝ ጀማል በሽር ይፋ የገጹ አማካኝነት ዛሬ ቆይታ አድርገናል። ስለነበረን ጊዜ እናንተ አድማጮቻችንን እናመሰግናለን። በምስል በፌስቡክ ገጻችንና በሳተላይት በሬዲዮ ሞገድ አዲስ አበባና አካባቢዋ እንዲሁም ዋና ዋና የክልል ከተሞች ተደምጠናል። ስለሰማችሁን እጅግ እናመሰግናለን። ሰለሞን ጫላ አስተናግጃችኋለሁ። ትዕግስት አደም በስቱዲዮ ቴክኒኩ፣ በምስል ቴክኒክ ደግሞ አሰገደች አብራን ነበረች። በድጋሜ አብራችሁን ስለነበራችሁ እናመሰግናለን። እንኳን ደስ አለን፣ እንኳን ደስ አላችሁ። #ኢትዮጵያ አብቅቷል።